يا سلام يا سلام يا سلام يا سلام። እንዴት ናችሁ? ደህና ናችሁ? ዛሬ ቀኑን ሙሉ የለው ነበር። ما كنت موجود طوال اليوم. يا سلام። كن فيكون። አንተ እፎ የመጣብህ ሩጥ። ወላሂ እንደ ኢየሱስን እንደኔ አይፈራውም። አይ እንግዲህ ሂድና እንዴት ከኔ አምልጦ እንደሄደ ረሱል ሰለላሁ ዐለይሂ ወሰለምን ሙሐመድ እንዲህ ላድርገው ብሎ ተሳድቦ ነው የሄደው። ማስረጃ ተጠይቀው ለተሳደበው ስድብ ለእናንተ እየዋሻችሁ ሙሐመድ የ9 ዓመት ልጅ ደፍሯል ሲል ማስረጃ አምጣ ሲባል ማምጣት አልቻለም፣ አመለጠ። ሂድና ያን የጀመርከው ከሁሴን ጋር ቀጥል በለው። ይኸው live ላይ ነኝ እየጠበቀህ ነው በለው። يلا روح። ቤታቸውን ዘግተው መዋሸት ነው የሚያውቁት። ከሙስሊሞች ፊት ፈተው መጥተው ማውራት ወረበል ካዕባ ይዛው ነው። ወላሂ ላዚም እውነቴ ነው። እኔ በአላህ ስም ዋሽቻ ነው ወደ ሂድና በሙሐመድ ላይ እንደዚህ ያልከውን ማስረጃ አምጣ ሲልህ ለምን አላሳየህም በለው። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ እንዴት ነህ?
አለ አልሐምዱሊላህ።
ሰላም ነው።
ደህና አልሐምዱሊላህ። ናግባ ወንድ ልጅ ከሆንክ ለምታወራው ማስረጃ ነው። እዚህ ጋር ክርስቲያኖች ናቸው። ሰው የሚያመልኩ ሰዎች ረበሽ እኮ።
አዎ፣ ገራሚ ገራሚ ሰዎች ይመጣሉ። በቃ አስቂ ኮሜዲ ናቸው። በነገራችን ላይ ድራማ የሚሰሩ ይመስለኛል አንዳንዴ።
ናግባ ልኬልሃለሁ። Comment ላይ የምጽፈውን እና እዚህ ጋር አውራ። ወንድ ልጅ ነው አይደለ? ወንድ ልጅ ይናገራል፣ ያወራል። አንተ እንኳን እሺ፣ ጥያቄ ምንድን ነው?
አንዳንድ እንትኖች በቃ ማለት ሙስሊምን ይላሉ፣ ግን የሆነ አለ አይደለም። መቼ ትናንትና ምናምን ገብተህ ነበር መሰለኝ። አንዳንድ ጥያቄዎችን እየጠየቀ ነበርና ግን ስለ ነብይ የሆነ ነገር ሀድራ ምናምን ነገር ስትል መሳደብ ጀመረ። የዛን ጊዜ እያዳመጥኩ ነበርና ከሙስሊም የማይጠበቅ ነገር ወይ ማዳመጥ ነው ወይ ደግሞ አዋቂ ከሆነ መናገር ነው፣ ካላወቀ ደግሞ ማዳመጥ ነው ያለበት። እና አንዳንድ ከሙስሊም የማይጠበቅ ንግግሮችም የሚናገሩ ሰዎች አሉ። ለነዛም ትምህርት ቢሰጥ ጥሩ ነው። በነዛ ላይ ራሱ ትኩረት ብታደርግ።
ኢንሻአላህ መርሐባ። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም ወንድሜ እንዴት ነህ?
ወአለይኩም ሰላም። ደህና ነኝ አልሐምዱሊላህ።
ሁሉ አማን፣ ሁሉ ሰላም ነው።
አልሐምዱሊላህ።
ባለቤቴ መንታ ወልዳ እያጠባች ነበር እና ረመዳን ደግሞ በጣም ከበዳት። ምን ማድረግ ትችላለች?
አላህ ስብሐነ ወተዓላ በሱረቱል በቀራ ላይ ስለ ጾም እየተናገረ ምን አለ? فمن كان منكم مريضا أو على سفر فعدة من أيام أخر አለ። ከእናንተ በረመዳን ቀን የታመመ ሰው ካለ ወይንም ሙሳፊር የሆነ ጉዞ ላይ የሆነ ሰው ካለ በዚያ ቀን መጾም ካልቻለ ያፍጥርና በሌላኛው ጊዜ በሚችል ጊዜ እነዚያን ቀናቶች ቆጥሮ ቀዷ ያውጣ ብሏል። የጾም ጉዳይ።
Original ባይሆን እዚህ ጋር አልተኛበትም። ያየህ ነው። Original ባይሆን የሚበላሽ ሆነ አልተኛበትም። ታውቃለህ።
የጾም ቀን
ለመሬት ከሆነ እንደዚህ
يلا انزل تحت يلا።
አይ ክርስቲያኖች ና ግባ፣ ወንድ ልጅ ከሆንክ ና። በአረበኛ ተደብቃችሁ የተደብቅንበትን አረበኛ እናጋልጠን፣ ያው እናጋልጠን።
አሰላሙ አለይኩም።
ወይስ
ወአለይኩም ሰላም ወረሕመቱላህ።
አረበኛ ተደብቃችሁ ትላላችሁ አይደለ?
ሰላም ወንድም፣ እንዴት ነህ?
እኛ ሙስሊሞች መጽሐፍቶቻችን የወረዱበትን መሰረታዊ ቃል እናውቀዋለን። አንተ ግን አታውቀውም። በዕብራይስጥ እና በግሪክ ነው አይደለ የተጻፈልህ? ነገር ግን አታውቀውም።
ሁሴን ወንድም ይቅርታ፣ አንድ ጥያቄ ልጠይቅህ።
አይታችኋል አይደል? አግባውና ማውራት ትችላላችሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የእኔ ጥያቄ አንድ ወንድም ታሞ ነበር እና ቁርአን ሲቀራበት እንደ ሲህር ነው። አንድ እህታችንን ስም ይጠራል እና እህታችን ደግሞ እንደ አይነት ነገር አላረኩም አላህ ይቅር ይበላቸው ምናምን እያለች ነው። ልጁ ደግሞ እሷ ነች እያለ ነው እና እንዴት ይታያል? ቁርአን ሲቀራ የእሷን ስም ነው የሚጠራው።
የቀራው ሰው ነው እሷ ነች። የቀራው ሰው ነው እንደዚህ እሷ ነች ብሎ እየተናገረ ነው። ለማንኛውም ጅን በታመመ ሰው ውስጥ ነው።
እሱ ላይ ሲቀራበት ያኔ ሰይጣኑ የእሷን ስም ጠራ ነው። ደግሞ እንደ አይነት ነገር አላረኩም።
ጠይቃችሁ የማታዳምጡ ከሆነ ትወርዳላችሁ። እሺ ውረድ። ከጠይቃችሁ በኋላ ልክ መልስ ማውጣት ሲጀምር ጊዜ አዳምጡ። አብደላ የሚረብሽ ድምፅ አለ ካጠገብህ mute አድርግ።
ሰላም አለይኩም።
የሚረብሽ ድምፅ አለ፣ mute አድርገው እባክህ።
አይሰማም? ሰላም አለይኩም።
የሚረብሽ ድምፅ አለ ካጠገባችሁ። يلا انزلوا تحت። እንዲህ ልንገራችሁ ይላችሁ፣ የሚረብሽ ቦታ ከሆናችሁ በ comment ጠይቁ። እሺ። ሁለተኛ ከጠየቃችሁ በኋላ እስኪ መለስ ድረስ አዳምጡ፣ ጸጥ በሉ ነው። ለማንኛውም ምን ነበር የሆነ ጥያቄ? ረሳሁት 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 ረሳሁት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
አንድ ጥያቄ ሊጠይቅ ነበር።
እሺ።
አማና ተሰጥቶ አንድ ሰው አማናውን ማወጣት ካልቻለ ማለት ነው። ማለት አሁን አረብ ሀገር የሚሰራው ሰዎች አብዛኞች በተለይ ፍየል የሚያግድ ሰዎች አንድ ነገር ቢደርስበት በዛው በፍየል እንደ ሌላ ነገር እንደደረሰበት አድርጎ ቢነግረው ያ ነገር እንዴት ነው?
አማና የተጣለበት ሰው ታማኝ ሆኖ ለባለቤቱ መገኘት አለበት። የጠፋ ነገር ካለ በግልጽ መናገር ያንን አደጋ የማያደርስበት ከሆነ ሰውየው በሰውየው ላይ ነቢያችን ሰለላሁ ዐለይሂ ወሰለም ኩን አሚነን ሊመን ኢእተመነከ ወላ ተኹን መን ኻነከ አሉ።
እንደሱ ለራሱ ከፈራ ማለት ነው።
ላመነህ ታማኝ ሁን፣ ለከዳህ አትክዳው፣ ለሱም ራሱ ታማኝ ሁን ብሏል። ሙስሊም በየትኛው ቦታ ቢቀጠር ታማኝ ሆኖ ይገኛል አሰሪ። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይም ብለዋል፣ آية المنافق ثلاث إذا حدث كذب وإذا وعد أخلف وإذا اؤتمن خان። የሙናፊቅ ምልክት ሶስት ናቸው አሉ። አንደኛ ሲያወራ ይዋሻል፣ ሁለተኛ ቃል ሲገባ ቃሉን ያጥፋል፣ ሶስተኛ ሲታመን ይክዳል አሉ። ታምኖ እምነት ተጥሎበት በእምነቱ ላይ ታማኝ ሆኖ መገኘት የሙስሊም ባህሪ ነው። ገብታችኋል?
አደጋ ቢያደርስበትም
ምን አልከኝ?
አደጋ የሚያደርስበትም ቢሆን እሱ ለህይወቱ ቢፈራ ማለት ነው።
አደጋ የሚያደርስብህ ከሆነና በአንተ ላይ ችግር የሚፈጥርብህ ከሆነ የዛኔ እንደ ሁኔታ አትነግረውም። የጠፋ ነገር ካለ ገዝተህ በገንዘብህ ትተካለታለህ።
ሽክራን።
መርሐባ።
ጀዛኩሙላሁ ኸይር።
እሺ፣ ሱረቱል አንፋል የመጀመሪያውን አንቀጽ አብራራልኝ ይላል። እሺ አዳምጥ። እሺ፣ የስአሉነከ ይጠይቁሃል፣ ዐኒል አንፋል ስለ ምርኮ። አማርኛው ላይ ዝርፊያ ብለው ተርጉመውታል። ዝርፊያ የሚለው ቃል እኛ የምንረዳው እንደ ሀገራችን ሌብነት ነው አይደለ? እንደዛ አስመስለው እየተረዱ ነው ቅዱሳኖች። ላ አንፋል ብሎ ማለት በጦር ሜዳ ላይ ከጠላት የሚገኝ ምርኮ ማለት ነው። ገብታቸዋል። አልገኒማ ማለት ነው ባጭሩ። ስለዚህ ነው ስለ ጦር ምርኮ ከዚያ በኋላ ስለሚገኘው ምርኳቸው እየተናገረ ነው። የስአሉነከ ዐኒል አንፋል ቁል ልአንፋሉ ሊላሂ ወረሱል፣ የጦር ምርኮ ለአላህና ለመልእክተኛው ነው በላቸው አለ። ያ ማለት ፍርዱ በዚያ ላይ የአላህና የመልእክተኛው ነው ማለት ነው እንጂ አላህና ነቢ ሰለላሁ ዐለይሂ ወሰለም የሚበሉት የሚጠቀሙት ነገር አይደለም። ለዛው ለድሃዎች ነው የሚከፋፈለው። ጂሃድ ተደርጎ ከመጣ በኋላ ምርኮ ለምስኪኖች ለድሃዎች ይከፋፈላል። ገብቷቸዋል። ልክ እንደ ሰደቃ ማለት ነው። ፈተቁ ላህ ወአስሊሑ ዛተ በይነኩም እያለ ይናገራል። ይሄ ብዝበዛና መዝረፍ ምናምን ያለው መጽሐፍ ቅዱስ ላይ ነው። ይሄን ላሳያችሁ። እግዚአብሔር በጦር ሜዳ ላይ እንትን የተባለውን በዝብዘህ ትወስዳለህ ለህዝቦችህ እያለ በግልጽ ይናገራል። ብዝበዛ ላሳያችሁ ቅዱሳኖች፣ ብዝበዛ ያለው መጽሐፍ ቅዱስ ላይ ነው። የጌታ ሰዎች አንዴ ላሳያችሁ። ጌታ ዘመናችሁን ይባርከው። እሺ። እሺ። በእግዚአብሔር ራሱ ምን ይላል? እሺ፣ ምን ይላል እዚህ ጋር? እግዚአብሔር ምን አለ? ነገር ግን ሴቶቹንና ሕፃናትን አለ። መጀመሪያ እዚህ ጋር አምላክህም እግዚአብሔር በእጅህ አሳልፎ በሰጣት ጊዜ በእርሷ ያሉትን ወንዶች ሁሉ በሰይፍ ስለት ትገድላቸዋለህ አለ። እንግዲህ ጠላት ከተማረከ መግደል ነው። ክርስትና ላይ ጠላት ተማረከ አይደለ? ግደለው ነው። ያው አምላክህም እግዚአብሔር በእጅህ አሳልፎ በሰጣት ጊዜ ይላል። አንዲትን ሀገር አሳልፎ በሰጣት ጊዜ እግዚአብሔር በእርሷ ያሉትን ወንዶች ሁሉ በሰይፍ ስለት ትገድላቸዋለህ አለ። ምርኮኛን መግደል እንደ እስልምና ኃጢአት ነው፣ አይቻልም። እንደ ክርስትና ግን ግደል ነው፣ ትእዛዝ ነው። ከዚያስ በኋላ የተገኘው ንብረት ነገር ግን ሴቶቹንና ሕፃናቶች እንስሳቶችንም በከተማይቱም ያለውን ምርኮ ሁሉ በዝብዘህ ለአንተ ትወስዳለህ አለ እግዚአብሔር። ሃሌሉያ! በዝብዘህ ትወስዳለህ አለ። እንዳለ የጠላት ንብረት ሁሉ እንዳለ በዝብዘህ ትወስዳለህ። አምላክህም እግዚአብሔር የሚሰጥህን፣ እንግዲህ እግዚአብሔር ነው የሰጠህ እያለ ነው። የጠላቶችህን ምርኮ ትበላለህ አለ። ይሄ ነው የታቻ። እሺ፣ ሌላ ጥያቄ አለ? ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሁሱ
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
የኔ ጥያቄ ለአቅመ አዳም ያልደረሰ ወንድ ልጅ እናቱ ጋር ሶላት እኩል ሆኖ ቢሰግድ ችግር አለው ወላ አይቻልም?
አይቻልም። አልሐምዱሊላህ።
ይራህሙከላህ አይቻልም።
አይቻልም። ወንድ ልጅ ከሚስቱም ጋር ከእህቱም ጋር በሚሰግድ ጊዜ ከኋላ ነው። ማን ነው? ይቅርታ፣ ሴቶች ከኋላ ነው የሚሰግዱት። ህፃን ልጅ ከሆነስ ገና የ5 ዓመት ያልሞላ ገና ህፃን ምናምን እንትን የሚል፣ እናትን ዝም ብሎ ከጎኗ ቆሞ ስለ ሶላት ምናምን የማያውቅ ህፃን ልጅ አለ። ከጎኗ ቢቆም ይሄ ችግር የለም።
የ8 ዓመት ልጅ።
ይሄ ልጅ የሚያስተውልና የሚያገናዝብ ከሆነ፣ ቁርአን እየቀራ ያለ እንደዚህ አይምሮ የበሰለ ከሆነ ከእናቱ ጎን ሆኖ መስገድ አይችልም። ከእናትም ጎን፣ ከእህትም፣ ከአክስትም፣ ከሚስት ጎን ለጎን ራሱ ሆኖ መስገድ አይቻልም። ሴቶች ከኋላ ነው መሆን ያለባቸው። ልጁ የማሰገድ አቅም ካለው እና ጠሃራውን የሚጠብቅ ከሆነ፣ ቁርአን የቀራ ከሆነ፣ ፋቲሃን አስተካክሎ የሚቀራ ከሆነ እናቱን ያሰግዳት። የሚያሰግዳት እንዴት ነው ከተባለ ጎን ለጎን ቆመው ሳይሆን እሷ ከኋላ ሁና እሱ ከፊት ሆኖ ነው። እሺ።
ኢንሻአላህ። ሌላ ጥያቄ፣ ቁርአን ስንቀራ አሊፍ መጀመሪያ ላይ ሀረካት ሳይኖራት አሊፍ ትመጣለች እና እሱ ላይ በጣም እደናገራለሁ። ማለት ሀረካት እንዴት አድርጌ ነው መሰየም የምችለው? ማለት በምን አይነት መንገድ ነው እሱን የምቀራው?
ሶስተኛ ላይ በሚገኘው ሶስተኛው ፊደል ፈትሐ ከሆነ ፈትሐ ትሆናለች። ሶስተኛ ኪስራ ከሆነ ኪስራ ትሆናለች። ሶስተኛ ዶማ ከሆነ ዶማ ትሆናለች። እሺ፣ በአብዛኛው እንደዚህ ነው የምትሆነው።
እሺ፣ አመሰግናለሁ።
እሺ፣ plane ውስጥ ሶላት ከደረሰብኝ ወንበር ላይ ቁጭ ብለን መስገድ እንችላለን ወይ? አዎ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ግመል ላይ ቁጭ ብለው እየተጓዙ ሰግደዋል። ስለዚህ ይቻላል መስገድ። ሁሱ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
ደህና አልሐምዱሊላህ።
ዘካ ብር ለመድረሳ ወይም ለእስላማዊ ዩኒቨርሲቲ መስጠት ይቻላል?
ምን?
የዘካ ብር ማለት ነው። ለመድረሳ ወይም ለእስላማዊ ዩኒቨርሲቲ ማለት ነው መስጠት ይቻላል?
አልሰማሁም።
የዘካ ብር ማለት ነው ለመድረሳ ወይም ለእስላማዊ ዩኒቨርሲቲ መስጠት ይቻላል ወይ?
አይቻልም። ለድሃዎች ብቻ ነው። ለሰዎች ድሃዎች ናቸው የሚሰጡት። አላህ ስብሐነ ወተዓላ እንደሚሰጥ ተናግሯል።
እሺ፣ ሌላኛው ጥያቄ
ከነዚያ መካከል ሁላቸውም ድሃዎች ሰዎች ናቸው፣ ለድሃዎች። እሺ።
እሺ፣ ሌላኛው ጥያቄ ሴቶች ደግሞ መዳም ቤት ስራ ሲሄዱ የመዳም ባል አግብተሻል ወይ ሲሏቸው ማለት ነው አላገባሁም ብሎ ይዋሻሉ። ያው የሚመጣውን ጫና ከመፍራት ነው መሰለኝ። ይሄን ምን ትላለህ አንተ?
ራሷን ለመጠበቅ ከሆነ ሰውየው ትዳር አለኝ ካለችው የሚተዋት የማይቀርባት ከሆነና ትዳር የለኝም ብትለው ደግሞ የሚዳፈራት ከሆነ በዚህ ጊዜ ችግር አይኖረውም። ልክ ኢብራሂም ዓለይሂ ሰላም ሚስቱን ወደ ግብፅ ሳራን ይዞ በሄደ ጊዜ የግብፅ ንጉስ ቆንጆ ሴትን ካገኘ በቃ ወስዶ ይጠቀማት ነበር። የሀገሪቱ ሰዎች ይነግሩታል፣ ወስዶ ይጠቀማታል። ይሄን በሰማ ጊዜ ኢብራሂም ዓለይሂ ሰላም እህቱ ነይ በያቸው፣ እኔም ያኔ ወንድሜ ነው በይ፣ እኔም እህቴ ነች እችላለሁኝ፣ በዚህ መልኩ ራስሽን ማዳን እንችላለን አላት። ምክንያት ባሌ ነው ብትል ይደፍራታል። ገብቶሃል አይደለ? ስለዚህ ቀጥታ እንዳዩዋት በጣም ውብ ነበረች። የኢብራሂም ዓለይሂ ሰላም ሚስት በጣም ውብ ነበረች ሳራ። أجمل ما خلقها الله سبحانه وتعالى፣ አላህ ከፈጠራቸው በጣም ቆንጆ ሴት ማለት የኢብራሂም ዓለይሂ ሰላም ሚስት ነች ሳራ። እና ንጉሱ ተነገረው አንዲት ቆንጆ ሴት በሀገርህ ላይ ገብታለች ሲባል ጊዜ አምጧት ወደኔ አለ። አመጧት። ከአንቺ ጋር ወንድ ነበር አላት። አዎ። ምንሽ ነው? ወንድሜ ነው አለች። ከዛ በቃ ተዋት፣ ወንድም ከሆነ እንደማይደፍር ስለተነገረ ወንድሜ ነው በይ ብሎ ኢብራሂም ዓለይሂ ሰላም እዚህ ቦታ ላይ ያኔ ይሄንን እንድታስተባብል አድርጓል። ለዚህ ነው የውመል ቂያማ إني قد كذبت ثلاث كذبات ይላል። እኔ ሶስት ማስተባበያዎችን አስተባብያለሁ እያለ ይናገራል። ይህ ነው።
እሺ፣ አመሰግናለሁ። Thank
መርሐባ። እሺ፣ وأيدناه بروح القدس የሚለው ለጅብሪል ነው ወይ? አዎ፣ وأيدناه بروح القدس ይህ ነው። እሺ፣ መሲሁን ዒሳ ዓለይሂ ሰላምን በመንፈስ ቅዱስ አጸናሁት ይላል። إذ أيدتك بروح القدس በመንፈስ ቅዱስ ባጸናሁት ጊዜ ይላል። ማን ነው መንፈስ ቅዱስ? መልአኩ ጅብሪል ዓለይሂ ሰላም። መልአኩ ጅብሪል ዓለይሂ ሰላም ነው መንፈስ ቅዱስ። እሺ።
ሰላም አለይኩም። አልሰማም እንዴ?
ወአለይኩም ሰላም። ትሰሚያለሽ እንዴ?
እሺ፣ እኔ ደግሞ ጥያቄ ነበረኝ። ጥያቄ ሰላት ልንሰግድ ስንል ያኔ እኔ እስከ ዛሬ ነቱ የሆነ ምንድነው ፈርዶ የሆነውንና ወይም ደግሞ ቀዷ ከሆነ ያንን ነገር ነይቱ ኡሶሊ ሶላት ፈርዶ ብዬ ወይም ደግሞ ቀዷ ከሆነ ደግሞ ያንን ቀዷ ብዬ ነው እስከ ዛሬ ድረስ የምሰግደውና የሆነ ኢሞ group ላይ ደግሞ እንደዛ ማለት አይቻልም። ረመዳን ላይ ሌሊት አስረን ከዛ በኋላ እንደገና የምንነይተው ነገር ቢድዓ ነው አሉኝ። እና ምንድን ነው ማለት ያለብን?
النية محلها القلب والتلفظ بالنية بدعة። ንያ መገኛ ቦታዋ ልብ ላይ ነው። የምትነይቱት በልባቸው ነው። በአንደበት ንያን መግለጽ ይሄ ቢድዓ ነው። በቁርአን በሐዲስ ላይ ያልታዘዝንበት ነገር ነው። إنما الأعمال بالنيات وإنما لكل امرئ ما نوى አሉ ነቢ صلى الله عليه وسلم። ማንኛውም ስራ ትክክል ሊሆን የሚችለው በንያ ሲሰራ ጊዜ ነው። ሁሉም ሰው ደግሞ የነየተውን ያገኛል አሉ። ንያ ማለት ቀጥታ ቃሉ ትርጉሙ ራሱ القصد في القلب ማለት ነው፣ በልብ ማሰብ ማለት ነው። ስለዚህ ንያ የምታደርጉት በልባችሁ ነው። ገብታችኋል? ዙሁርን ሶላት ልትሰግዱ ከሆነ በልባችሁ ዙሁርን ሶላት እንደምትሰግዱ ማሰብ በቂ ነው። ነገን እንደምትጾሙ ሰኞን ጾምን ሰኞን ነገ ሱና ጾም እጾማለሁ ብሎ ሰውየው በልቡ ካሰበ በቃ خلاص ነይቷል። የነገውን ቀን የረመዳንን ልክ እንዲሁ እንደሚጾም በልቡ ካሰበ የስሁር ምግብ ከመመገቡ በፊት خلاص ነይቷል። በልብ ማሰብ ነው። እሺ።
እሺ ጠይብ። ሌላ ደግሞ መጀመሪያ ያኔ እኔ ልጅ እንደዚህ ብዙ ሚዲያ ምናምን አልጠቀምም ነበር እና አግብቼ ነበር። ከዛ አግብቼ እያለ ያኔ እኔ የባልን ሀቅ አላውቅም በዛን ሰዓት፣ ማለት ያው ልክ እንደ ታናሽ ወንድሜ ያልታዘዝም ምናምን እና የሆነ እኔ ልጅነትም ሆኖ የባል ሀቅ አላውቅም ነበረ፣ አልታዘዝም። ሲጀመር በቃ እኔ ምን ነበር የሆነ ባል አይመስለኝም ነበር። አሁን ተለያየን፣ ያ ነገር ማለት ባል ያስጠይቀኛል እንዴ?
ሚስት የባሏን ሐቅ ካልጠበቀች ያው ነገ የውመል ቂያማ ያስጠይቃል። ታዲያ ምን
ያኔ እኔ በዛን ሰዓት ባለማወቅ ነው፣ ልጅም ነበርኩኝ። ብቻ ግን እኔ ሀቁን አልዋጣም ነበር። ያስጠይቀኛል። ያኔ አውፍ በልልኝ ምናምን ማለት አለብኝ።
አውፍ በለኝ በይ። የበደለ ሰው ካለ አውፍታ አይጠይቅም። ነቢ صلى الله عليه وسلم من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። የእናንተ የበደለ ሰው ካለ ዛሬ በምድር ላይ የበደላችሁት ሰው በሕይወት እስካለ ድረስ ይቅርታ ጠይቁት ብሏል።
ጠይብ ጀዛኩሙላህ ኸይር።
እሺ፣ ሌሎች ጥያቄ አለ?
ሰላም አለይኩም።
አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያላ ጠይቂ።
ሁሱ ሰላት እየሰገድክ እያለ እንደዚህ ቅድም እንደጠየቀችው ልጅቷ ህፃን ልጅ ላይ ቢወጣ ብትስቅ ያበላሻል እንዴ ሰላት?
ላ፣ ሶላት ህፃን ልጅ ቢወጣባችሁ ሶላት አይበላሽም። ብትስቅ ወደሚለው ስንመጣ ሳቅ ለሁለት ይከፈላል። አንደኛ ድምፅ ያወጣንበት የሳቅ አይነት፣ ሁለተኛ ፈገግታ ብቻ ድምፅ የሌለው። ፈገግታ ብቻ ድምፅ ያልወጣበት ሳቅ ከሆነ እሱ ሶላትን አያበላሽም። ሶላታችሁን ቀጥሉ። ድምፃችሁ ግን ወጥቶ ከሆነ ስትስቁ የዛኔ ሶላቱ ተበላሽቷል። እንደገና እንደ አዲስ ሰውየው ሐርሞ መስገድ አለበት።
Okay፣ አንድ ጓደኛዬ ነች የምጠይቀው፣ ክርስቲያኖች ጋር ስትኖር የሆነ አለ አይደለ መሸፋፈን ሳይሆን ዝም ብሎ ገለጥ ያለ ልብስ ብትለብስ ችግር አለው?
የሰውነት ቅርጽንና የሰውነትን ገላን የሚያሳይ ከሆነ አይቻልም።
Okay እሺ።
መርሐባ።
እሱ ሰላም አለይኩም።
ወአለይኩም ሰላም።
የኔ ጥያቄ የሀበሻ ቀሚስ ንቃብስ የሆነ ሴት መልበስ ይቻላል? ብዙ
ልብሱ ሰውነትን የሚሸፍን ከሆነ እና የሰውነትን ቅርጽ የማያሳይ ከሆነ ችግር የለውም፣ መስቀል እስከሌለበት ድረስ። መስቀል ካለ አይቻልም። የሀበሻ ቀሚስ ደግሞ መስቀሎች አሉት አይደለ?
እሺ እሱ ጀዛከላ።
ያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ አንድ ሶስት እንደዛ ጥያቄዎች አሉኝ። አንዱን እንኳ በዚህ መጠየቅ አልፈልግም። የመጀመሪያው ጥያቄ እኛ ሀገራችን ላይ ማለት ነው አሁን ላይ አሁን ድረስ ቤተሰቦች የማይተውት ነገር ቡና አፍልተው ያኔ አቦል ጀባ ማን ማን ጀባ ሀያ ጀባ ይላሉ። እንደዛ አትበሉ ስንላቸው እኛ እኮ ጀባ የምንለው ያኔ አላህ ይስጣችሁ እያለ ነው እንጂ እናንተ የት አግኝተን ነው ሀያት ጀባ የምትሉት እናንተ ሀያት መጀባት ትችላላችሁ ወይ እያልን ያኔ እንጣላለን ማለት ነው። እና ይሄ እንዴት ይታያል? ወደ ሽርክ አይሄድም ወይ ነው?
ሀሳባቸው ሳይሆን የሚታየው አንደበታቸው የሚናገሩት ነው። አንደበታቸው ደግሞ ጊዜ ህይወትን ያመያረ ገንዘብ ጀባ أعطيتك المال ገንዘብ ሰጠህ፣ እኔ ሀያት ሰጥቻለሁ፣ ህይወት ሰጥቻለሁ። ላ እንደዛ ይባላል። አላህ እንዲህ አድርግለት ነው። አላህ ገንዘብ ይስጥህ፣ አላህ ህይወት ያርዝመው ሀያት ብሎ ችግር የለውም። ከዛ ውጭ ግን ቃሉ ሽባ ያለበት ቃል ከሆነ መራቅ ነው ያለባቸው። ሀሳባቸው ጥሩ ቢሆንም እንኳ።
ማለት ጀባ የሚለው ያኔ እነሱ እንደ መስጠትን እነሱ ሰጭታ እንደሚሆኑ ያመለክታል። ሳ አይ ጀዛኩሙላህ ኸይር። ሌላኛው ደግሞ ማለት ነው በፊት አረብ ሀገር ሳልመጣ ያኔ የሆነ መኪና መንገድ ይሄድ ነበር እሱ ነው የምንሄደው። ግን ረዳቶቹ ያው ብር ሳያስከፈይም ዝም በይም አላሉ። ግን ክፈይ ታላሉ ብዬ ዝም ብዬ ሾልኬ ወጣሁኝ ማለት ሳልከፍል ማለት ነው። እና የእነሱን ሀቅ አሁን እንዴት ነው ማድረግ ያለብኝ?
ሰዎችን ማግኘት ከቻልሽ ለሰዎች መመለስ፣ ካልቻልሽ ለድሃዎች ሰደቃ መስጠት።
በዛን ሰዓት የሚከፈለውን ብር መጠን ሳ እሺ ጀዛኩሙላህ ኸይር አመሰግናለሁ። ይሄኛውን ጥያቄ እዚህ መጠየቅ አልፈልግም። ከቻልክ ወይ በውስጥ መጠየቅ ፈልግ ነበር፣ ካልተቻለ ደግሞ ኢንሻአላህ ጀዛኩሙላህ ኸይር።
እሺ አብደላ ጥያቄ አለ?
ሰላም አለይኩም ወረህመቱላህ። እኔ ልጠይቅ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ሰላም ነው እሱ።
ደህና አልሐምዱሊላህ።
አይ የኔ ጥያቄ በራሱ የሚወርድ ኒካህ አለ እንዴ? ማለት ለምሳሌ አብረው እየኖሩ እሱ ሀቋን እየተወጣ አይደለም ምናምን፣ ሌላ ሀገር ነው ያለው መጥቶም አያቸውም አይነት ነገር።
ላ ኒካ አይወርድም። በዚህ ኒካ አይወርድም።
ግዴታ እስኪያወርድ መጠበቅ አለባት።
አዎ፣ እሷን አለማስተዳደሩ ያስጠይቀዋል። እሷንም ልጆቹንም የማስተዳደር ኃላፊነትና ግዴታ አለበት። ይህን አለማድረጉ ግን ኒካውን አያወርድም። ትጠይቀው፣ አስተዳድርን ትበለው። እምቢ ካለ የዛኔ ኒካ ወርድልኝ ማለት ትችላለች። ሐቅ አላት። ሐቋን አላሟላም
ማለት ሌላም እንዳገባ የሆነ በወሬም ሰምታ ነበረ።
ወአለይኩም ሰላም። ሌላ ስታገባ ታዲያ ምን ተሰማት? እሷ ሶስተኛ ልዳረው አላለችም? እሷም አጅር ለማግኘት ለአንቺ ብቻ ነው።
አይ እንትን ሀቁን እየተወጣ ቢሆን ችግር የለውም እኮ መጥቶ ልጆቹን ምናምን check እያደረገ ምናምን ቢሆን
አዎ። ለማንኛውም
ግን አሁን እሱ
አንድ ሰው የማስተዳደር አቅም ሳይኖረው ሁለተኛ ማግባት አይፈቀድለትም። የመጀመሪያ ሚስቱንና ልጆቹን እዛ አስቀምጦ ሁለተኛ ይፈቀዳል ብሎ ማግባት ለዚህ ሰው ሐራም ነው፣ አይቻልም። አቅሙ ሳይኖረው አገባለሁኝ ብሎ ከተነሳ ሚስት ፍች መጠየቅ ትችላለች። እሺ።
ጠይቃለች፣ ፈቃደኛ ያልሆነም ነው ለማውረድ።
በቃ ፈቃደኛ ካልሆነ ሸሪያ ፍርድ ቤት ሂዳ ማስወረድ።
እንደዛ ይቻላል ኢንሻአላህ። እሺ።
ሁሴን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አይ እሺ ሁሴን ጥያቄ ነበረኝ። ጥያቄ ደግሞ ያው በየወር እኛ ሴቶች የምናየው ነገር አለና ጨርሰናል ብለን ታጥበን ሰላት ስንሰግድ በመሀል ያው የሆነ እሱ ፈሳሽ ነገር እሱን ደም ብናይ እንዴት ነው ማድረግ ያለብን?
ሀይድ ጨርሰናል ብላችሁ ከዚያ በኋላ የሚፈሰው የደም አይነት ደመል ኢስቲሓዳ ይባላል። ሶስት ምልክቶች አሉት። ይሄ ከሆነ አሁን የምነግራችሁ ከሆነ ሶላትን አይከለክልም። ለእያንዳንዱ ሶላት እስቲንጃና ውዱ እያደረጋችሁ መስገድ አለባችሁ። አንደኛ ምልክቱ ምንድን ነው? ደመል ኢስቲሓዳ እንደ ሀይድ ደም ጥቁር ያለ ደም አይደለም፣ ፈዘዝ ደብዘዝ ያለ ደም ነው። ሁለተኛ የህመም ስሜት የለውም እንደ ሀይድ ደም። ሶስተኛ እንደ ሀይድ ደም አይሸትም። አሁን እነዚህ ሶስቶቹ ምልክቶች የተስተዋሉበት የደም አይነት ከሀይድ በኋላ ቢመጣ ደመል ኢስቲሓዳ ይባላል። ሶላትን አታቋርጡ። ለእያንዳንዱ ሶላት ግን እስቲንጃና ውዱ ያስፈልጋል። ከብልት ላይ ሙሉ በሙሉ ደም እስኪነጻ ድረስ። እሺ።
ሁለተኛው ደግሞ ሱረቱል ያሲን ላይ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون የሚለው እስኪ እሱን አንዴ።
وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون ይላል። وجعلنا አደረግን፣ من بين أيديهم ከፊት ለፊታቸው፣ سدا ግርዶሽ አደረግን፣ ومن خلفهم سدا ከበስተጀርባቸውም ግርዶሽ አደረግን፣ فأغشيناهم ሸፈናቸውም፣ فهم እነርሱም لا يبصرون አያዩም አለ። ይህ የቁርአን አንቀጽ የወረደበት ሰበበ ንዙሉ ምክንያቱ ምንድን ነው ከተባለ ወዲህ ነው። ለነቢያችን ሰለላሁ ዐለይሂ ወሰለም የተደረገ ድንቅ ተአምር ነው። ነቢ ሰለላሁ ዐለይሂ ወሰለም እዚህ ላይ ያደረጉት ተአምር ምንድን ነው? ከሃዲያኖች እርሳቸውን ለመግደል ተሰባስበው መጥተው በመካከላቸው ሰተት ብለው አለፉ። ይሄ ድንቅ ተአምር ሰምታችሁ ታውቃላችሁ? እንዳለ የቁረይሽ ሰዎች፣ የመካ ሰዎች እንዳለ ከየሁሉም ጎሳ ተሰባስበን እንግደለው ሙሐመድን፣ ከዚያ ማን እንደገደለው አይታወቅም፣ ዝም እንላለን፣ የእርሱ ጎሳዎችም አይበቀሉንም አሉ። አንድ ጎሳ መጥቶ ቢገለው ያን ጎሳ ይበቀሉናል፣ ቁረይሾች አይለቁንም። ስለዚህ ከየሁሉም ጎሳ ተሰባስበን ወጣቶችን፣ ጀግናዎችን ፈርጥም ያሉ እንላካቸውና ሁሉም ተሰባስበው ይግደሉት፣ ከዚያ ማንኛውም ጎሳ ይበቀላሉ፣ አይችሉም ተባብለው ሄዱ። እንዳለ ተሰባስበው ነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ ናቸው። ከሃዲያኖች እንዳለ በሩ ላይ ቆመዋል ሊገሏቸው። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ስብሐነሁ ወተዓላ ዝም ብለህ ውጣ በፊታቸው አላቸው። ወጡ፣ አይናቸው ተሸፈነ። አላህ ምን አለ? ፈአግሸይናሁም ፊታቸውንም ሸፈንኩት አንተን እንዳያገኙ አለ። ፈሁም ላ ዩብሲሩን እነርሱም አያዩህም አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ካደረጉት ድንቅ ተአምር መካከል በጠላት መካከል ሊገሏቸው የመጡትን ሰንጥቀዋቸው ያልፉ ነበር፣ አይነኳቸውም፣ እንዳያዩቸው ያደርጋል አላህ ስብሐነሁ ወተዓላ። ወሃዚህ ሙዕጂዘቱ ሚን ሙዕጂዛት ነቢ ዐለይሂ ሰላቱ ወሰላም። ይህ ከነቢያችን ሰለላሁ ዐለይሂ ወሰለም ተአምራቶች መካከል አንዱ ተአምር ነው። ልክ እንዲሁ እየሰገዱ እያለ መላእክት ሁሉ ይላካል ሊከላከልላቸው። እየሰገዱ እያለ ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም በጠላትና በእርሳቸው መካከል ትልቅ የእሳት ጉድጓድን አላህ ስብሐነሁ ወተዓላ አስገኝቶላቸዋል። ገብቷቸዋል። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ካዕባ ስር እየሰገዱ እያለ የመካ ከሃዲያኖች ሙሐመድን ማን ነው ዛሬ ይህን ትልቅ ድንጋይ የሚጭንበት ተባብለው መጡ። ጫን በቃ እየሰገደ ካገኘ ነው በቃ እንጫነበት ድንጋይ ተባባሉ። ሲሰግድ አይንቀሳቀስም ወደ የትም፣ እዛው የሚሰግድበት ስጁድ እንደወረደ እንገለዋለን ተባባሉ። ከዚያ በፊት ግን የሆነ ነገር አድርገውባቸው ነበረ። እየሰገዱ እያለ ነቢ ሰለላሁ ዐለይሂ ወሰለም አትስገድ እዚህ ብለው ከለከሏቸው። የመካ ንጉሶች ከሃዲያኖች እዚህ አትሰግድም ብለው ሲከለክሏቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እኔ መስገድን አላቋርጥም አሉ። ልክ እየሰገዱ እያለ ስጁድ ላይ እንደወረዱ የግመል እንግዴ ልጅ አዲስ የወለደች ግመል ነበረች በዛ አካባቢ። የግመሉን እንግዴ ልጅ ከሆዷ የሚወጣውን ከግመሏ ጋር አብሮ ያንን አምጥተው ስጁድ ላይ ጫኑባቸው። ይሄ ደም ምናምን እንዳለ ልብሳቸው እንዳለ ለበሰ። እዛው ስጁድ ወርደው ያልተፈተኑ ፈተና የለም እኮ ወላሂ ላዚም። ከዚያ በኋላ ደማቸው ደሙ እንደዚህ ይፈሳል። ስጁድ ላይ ናቸው እርሳቸው። ምንም ለዚህ ቦታ አልሰጡትም ነበር። መነሳትም አልቻሉም። ስጁዳቸው በጣም ረዘመ። ማንም ደፍሮ ሂዶ ሊያነሳላቸውም አልቻለም። ይህን ያደረጉት የመካ ሹማምንቶች ንጉሶች የሚባሉ ናቸው። አስቡት፣ ማን ነው ደፍሮ የሚያነሳ? ወዲያው ልጃቸው ፋጢማ ተነገራት። ፋጢማ ገና ልጅ ነች። መጣች። በቻለችው አቅም ማነው አባቴ ላይ የጫነባቸው ብላ መጣች። ከዚያ ያንን ጎትታ ነሳችላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ደሙን ጠረጉትና በቃ እነዚህ ሰዎች ዳዋ ተደርጎላቸው ምን ተብለው ምን ተብለው ተስፋ ተቆርጦባቸዋል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ዘወር አሉና ወደ እነዚህ ሰዎች አላሁመ ዐለይከ ቢፉላን ወፉላን ወፉላን አሉ። አምላክ ያለ ሆይ አከሌን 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 በእነዚህ ላይ ተአምርህን አሳየኝ አሉ። በቃ ውሰዳቸው እነዚህን አሉ። እዚያ በበድር ጦርነት ጊዜ እንዳለ ሁላቸውም እንደዚህ ስማቸውን አንስተው አንተ አከሌን አከሌን ያሏቸው ሁሉ እንዳለ ተረፈረፉ ሁላቸው። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይህን የግመል እንግዲህ ልጅ ካደረጉባቸው በኋላ በሌላ ጊዜ ሁለተኛ መተህ የምትሰግድ ከሆነ ብለው ዝተውባቸው ነበር። እንገልሃለን አሏቸው። ነቢ ሰለላሁ ዐለይሂ ወሰለምም በፍጹም ሶላትን ሊያቋርጡ አይችሉም። ሄዱ። በሌላኛው ጊዜ ልክ አሁንም እየሰገዱ እያለ ስጁድ ላይ እንዳሉ አቡ ጀህል መጣ። ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር መጣና ያኔ በንጉሶቹ ፊት ፎከረ። በቃ ሙሐመድ ዛሬ መጥቶ ከሰገደ ከዕባ ስር ድንጋይ ነው የምጭንበት፣ ትልቅ ቋጥኝ ድንጋይ አለ፣ አዘጋጁ። ከዚያ ነሳና ተሸክሞ ሄደ አቡ ጀህል። ነቢ ሰለላሁ ዐለይሂ ወሰለም እየሰገዱ ነው። ልክ ሊጥልባቸው እንደዚህ ተሸክሞ እየሄደ እያለ እርሳቸው አጠገብ እንደደረሰ ሱጁድ ላይ ናቸው። ሱጁድ ሲያደርጉ በጣም ይረዝማል። ሊወረውርባቸው እንደቀረበ በእርሱና በእርሳቸው መካከል ትንሽ ርቀት ነው የቀረው። ወዲያው ደንግጦ እንደዚህ በቃ ፊቱን ወደ ጀርባውን ሰጥቶ ድንጋዩን ጥሎ መሮጥ ጀመረ። ተመለሰ። ምን አየህ ብለው ጠየቁት የመካ ንጉሶች በዛ ስር የነበሩት። ለምን አልጣልክበትም? ፈርተህ ነው ምናምን። ወላሂ ለው ረአይቱም ማ ረአይት ለማ ተቀረብቱም ሚንሁ አላቸው። ወላሂ እኔ ያየሁትን አሁን ብታዩ በእኔና በሙሐመድ የተከሰተውን በመካከላችን ማናችሁም ደፍራችሁ ባልቀረባችሁት ነበር አላቸው። ማዛ ረአይት አሉት። ረአይቱ ኸንደቀን ፊህ ናሩን ዐዚም፣ በእኔና በእርሱ መካከል በጣም ታላቅ እሳት ያለበት ጉድጓድን ተመለከትኩኝ አለ። እንዳልቀርበው ልክ አጠገቡ ስደርስ ትልቅ የእሳት ጉድጓድ ታየኛል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አስከትለው ምን አሉ? ለው እቅተረበ ሚኒ ኹጥወተን ለአኸዘትሁ ዘባንያ አሉ። አንዲት እርምጃ ተራምዶ በነበረ አቡ ጀህል የዛኔ ወደ እኔ የጀሃነም ጠባቂዎች መላእክቶች እነርሱ እጁን ይዘው ባስገቡት ነበር ብለው ተናገሩ። አላህ ትክክለኛ የሆነን እሳት አስገኘ በዚህ አካባቢ ገብታቸዋል። ይዘው ባስገቡት ነበር በእሳቱ ውስጥ ነው መላእክቶቹ ብለው ተናገሩ። ገብታቸዋል አይደል? ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም በጣም በርካታ ተአምራቶችን አድርገዋል። በጣም በርካታ ተአምራቶችን አድርገዋል። እሺ፣ እና ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰዳ የሚለው ፈአግሸይናሁም ፈሁም ላ ዩብሲሩን የሚለው ሱራ ያሲን ላይ ያለው ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ድንቅ ተአምር ነው። እሱ ከፊት ለፊታቸውም ከኋላቸውም የሚሸፍናቸውን ነገር አደረግኩባቸው፣ እነርሱም ተሸፍነዋል አያዩህምም አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ወደ መዲና ሊወጡ ነበረ። ወደ መዲና ሊወጡ ነው፣ ሂጅራ ሊያደርጉ ነው። ሙሐመድ ነገ ሂጅራ ስለሚያደርግ አሉ የመካ ንጉሶች፣ ከማድረጉ በፊት ዛሬ እንዳለ ከመካ ጎሳዎች እንዳለ ተውጣተን ከብዙ ጎሳዎች እንግደለው፣ ከዚያ በኋላ በቃ እዚሁ እንፈጽምበታለን ተባባሉ። እሺ ተባባሉ፣ ተስማሙ። ገብቷቸዋል። እንዳለ መጡ። ጠዋት ላይ እየጠበቁ ነው። ልክ ነቢ ሰለላሁ ዐለይሂ ወሰለም ሲወጡ ጠብቀው በጨለማ እንትን ሊያደርጉባቸው ማለት ነው፣ በቃ ሊገድሏቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ስብሐነሁ ወተዓላ ዝም ብለህ በመካከላቸው እለፍ በሩ ክፈትና አላቸው። እንዳያዩህ አደርጋለሁ አላቸው። ነቢ ሰለላሁ ዐለይሂ ወሰለም በመካከላቸው ሰተት ብለው ሄዱ። ከዛ አላህ ይህን የቁርአን አንቀጽ አወረደ። ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰዳ፣ ከፊት ለፊታቸውም ከኋላቸውም ግርዶሽን አደረግኩባቸው አለ። ፈአግሸይናሁም ሸፈንኳቸው አይናቸውን እንዳያዩህ ሙሐመድ፣ ፈሁም ላ ዩብሲሩን እነርሱ አያዩም አሁን አንተ በምታልፍበት ሰዓት አላቸው። ምን እንደተከሰተ እንዳያዩ አደረጋቸው። ነቢ ሰለላሁ ዐለይሂ ወሰለም ሰተት ብለው በመካከላቸው ሄዱ። አቡበክር ስዲቅ እዛ እየጠበቃቸው ነበር። ከእርሱ ጋር ተያይዘው ወደ መዲና ሄዱ። ልክ ሲገቡ ጊዜ ዓሊይ ብን አቢ ጣሊብን አገኙት። ዓሊይ ብን አቢ ጣሊብን አገኙት። ገብቷቸዋል። ከዚያ ምንም ማድረግ አልቻሉም። ቤት አልፎን ወጣ ሙሐመድ። እንዳለ አወጁ የመካ ንጉሶች፣ ሙሐመድ ወደ መዲና እየተሳደደ ነው፣ ሙሐመድን ይዞ ላመጣ 100 ግመል ይሰጣል ተብሎ የመካ ንጉሶች በቃ አወጁ። እንዳለ የመካ ወጣቶች ሁሉ ፈረሳቸውን እየጋለቡ ሰይፋቸውን ይዘው ነቢ ሰለላሁ ዐለይሂ ወሰለምን ፍለጋ ወጡ። ወደ መዲና መንገድ ወጡ። እንዳለ ንቅል ብለው ሄዱ። እርሳቸውን ይዞ ያመጣ 100 ግመል ይሰጣል ተብሎ ቃል ተገባለት ከመካ ንጉሶች። ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ረዲየላሁ ዐንሁ ከእርሳቸውም ጋር አብሯቸው መንገዱን የሚመራቸው እንዲሁም የአቡበክር ስዲቅ ረዲየላሁ ዐንሁ አገልጋይ አራት ሆነው ወደ መዲና መሄድ ጀምረዋል። ጉዞ ላይ ናቸው። ጉዞ ላይ ናቸው። ልክ የሆነ መጠለያ ብለው ዋሻ ውስጥ ገቡ። ዋሻ ውስጥ እንደገቡ እያለ ገብተው እያሉ ነቢ ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ረዲየላሁ ዐንሁ ጠላቶች መጡ፣ ደረሱባቸው። ከዋሻው በላይ እንደዚህ የጫማቸው ኮቴ እስኪሰማ ድረስ አቡበክር ስዲቅ በጣም አዘነ። በቃ በጣም አዘነ። ለምንድን ነው ያዘነው? ሊያገኙን ነው ብሎ ነው? ላ፣ ነቢ ሰለላሁ ዐለይሂ ወሰለምን ካገኟቸው ስለ ራሱ አይደለም የተጨነቀው፣ እርሳቸውን ካገኟቸው፣ እርሳቸውን ከገደሏቸው በቃ ኢስላምን እዚህ ሊቋጩት ነው ብሎ በቃ አዘነ። የመጨረሻ ስለ ራሱ መገደል አይደለም። ምን አለ?
يا رسول الله አላቸው፣ አንተ የአላህ መልክተኛ ሆይ፣ لو نظر أحدهم تحت قدميه لأبصرنا አላቸው። አንዳቸው እኮ አሁን ወደ ታች ወደ እግሩ ስር ቢመለከት ያዩናል እኮ፣ በቃ ደረሱብን እኮ አለ። ነቢያችን صلى الله عليه وسلم የጽናት አባት ምን አሉት? إذ يقول يا أبا بكر አሉት፣ ما ظنك باثنين الله ثالثهما لا تحزن إن الله معنا ብለው ተናገሩ። አቡበክር ሆይ፣ ስለ ሁለት አካሎች ምን ትላለህ? ሶስተኛቸው አላህ የሆነ። አያችሁ፣ እኔ እናንተ አለን ብቻችንን አይደለንም፣ ሶስተኛችን አላህ አለ ከኛ ጋር በጥበቃው እያሉ ነው። ምን የሚያሳስብ ነገር አለ እንደዚያ ከሆነ አሉት። ስለዚህ لا تحزن፣ አትዘን፣ አብሽር፣ አትፍራ አሉት። إن الله معنا፣ አላህ ከኛ ጋር ነው አሉት። ወዲያው ተረጋጋ። ነቢ صلى الله عليه وسلم እንዲህ ናቸው። ሰሓቦቻቸው በጭንቅና በመከራ ጊዜ ሲሆኑ ያጸኗቸው ነበረ። የጽናት ቃልን ይሰጧቸዋል፣ ልባቸው ይረጋጋል፣ ይጸናል። ገብታቸዋል። ልክ ሙሳ ዓለይሂ ሰላም ወደ ባህሩ እየሄደ እያለ ልክ ፊርዓውን ከኋላ ተከትሏቸዋል። ሙሳና እስራኤላውያን ደግሞ ወደ እስራኤል እየሄዱ ነው፣ ወደ ፍልስጤን እየሄዱ ነው። ልክ ሲሄዱ ባህሩ ከፊት ለፊታቸው ተጋረጠ፣ መሄጃ መንገድ አጡ። ፊርዓውንና ሰራዊቱ ደግሞ ከኋላ ደርሰዋል። ሁለቱም ተያዩ፣ ደረሱባቸው። فلما تراءى الفئتان አላህ سبحانه فلما تراءى الجمعان قال أصحاب موسى إنا لمدركون አሉ። የሙሳና የፊርዓውን ጭፍሮችም በተያዩ ጊዜ አለ በቃ ተቀራርበዋል። قال أصحاب موسى የሙሳ ጓደኞች እንዲህ አሉ፣ إنا لمدركون ሙሳ ሆይ እኛ ተደረሰብን እኮ በቃ አገኙን አሉት። በዚህ ጊዜ የጽናት ቃልን እሱም ሰጣቸው። ምን አላቸው? قال كلا በፍጹም እነሱ አይደርሱብንም አብሽሩ አላቸው። እንደዚህ እኮ ቀርበዋል። በአላህ ላይ ያላቸውን እምነት ተመልከቱ። አይ ደርሰውብናል ብሎ እሱም እንዲሁ አልፈራም። ነገር ግን ምን አለ? قال كلا በፍጹም አይደርሱብንም አላቸው። إن معي ربي ምክንያቱም ከእኔ ጋር ጌታ ያለና አለ። سيهدين እርሱ ይመራኛል መንገዱን፣ እርሱ የምንወጣበትን መንገድ ያበጅልናል፣ አብሽሩ ብሎ አጸናቸው። ከዚያ በኋላ አላህ سبحانه وتعالى ሙሳን ወዲያው ትእዛዝ ሰጠው። وأوحينا إلى موسى أن اضرب بعصاك البحر። ወደ ሙሳም የዛኔ የትእዛዝ ቃሌን አስተላለፍኩኝ፣ ሙሳ ሆይ በያዝካት ብትር ዝም ብለህ ባህሩን ምታው አላቸው። فانفلق فكان كل فرق كالطود العظيم። ወዲያውም ሙሳ በበትሩ ባህሩን በመታው ጊዜ ባህሩ ተከፈለ። ሁሉም የተከፈለውም ሁለት ታላላቅ ጋራዎች ሆኑ አለ። ውሃው ወዲያና ወዲህ ሆነ። ከዚያ በኋላ ያኔ ትልቅ ባህር ትልቅ ተራራ ሆኖ ቀረ፣ ድርቅ አለ። ወዲያው ሙሳ ዓለይሂ ሰላም وأزلفنا ثم الآخرين ሙሳና ከዚያ ከእርሱ ጋር ያሉት وأنجينا موسى ومن معه أجمعين ሙሳና ከእርሱ ጋር ያሉትን አዳንኳቸው፣ እንዲሄዱ አደረግኳቸው አለ። ልክ ፊርዓውንና ሰራዊቶቹ ደረሱ። እሺ ሻሃዳ መያዝ የምትፈልጊው ልጅ ልኬልሻለሁኝ ግቢ፣ ወይንም በውስጥ ነው መያዝ የምትፈልጊው መሰለኝ። ገብተሽ ያዥ። አንድ ደቂቃ ነው የሚወስደው። ከዛ ታች ወርደሽ መስማት ይቻላል። ሌላ ልኬልሻለሁ። እሺ። ከዚያ በኋላ ምን ተከሰተ? ፊርዓውን ልክ ሰራዊቶች ጋር መጣ። ሲመጣ ጊዜ ባህሩ ተከፍሎ ጠብቆታል። እሺ በውስጥሽ ስልክ ቁጥር አስቀምጪልኝ፣ ቀጥታ እደውልልሻለሁ። ከዚያ በኋላ ምን አጋጠመው? ሙሳ ማነው ፊርዓውን እና ሰራዊቶቹ፣ ፊርዓውን እየበራ ነው ሰራዊቱን ሲመጣ ጊዜ ባህሩ ተከፍሏል። አያችሁ፣ እኔ አምላክ ነኝ አላልኳችሁም? ጌታ ነኝ አላልኳችሁም? እኔ ጌታው ስለሆንኩኝ ይሄ ባህር ተከፍሎ ጠብቆኛል አላቸው ነው። ከዚያ በኋላ አላህ ስብሐነሁ ወተዓላ ዝም ብሎ ተወው ባህሩ እንዳለ ልክ እንደደረቀ ማለት ነው። ፊርዓውን ገባ፣ ሰራዊቶቹ እንዳለ ሁላቸውም ገቡ። እስከዚያ ድረስ ጠበቃቸውና አላህ ስብሐነሁ ወተዓላ ውሃውን ወደ ነበርክበት ተመለስ አለው። ከዚያ ሰመጠ። وجاوزنا ببني إسرائيل البحر فأتبعهم فرعون وجنوده بغيا وعدوا حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። وجاوزنا ببني إسرائيل البحر አለ አምላካችን አላህ። የእስራኤልን ልጆች ወይንም የሙሳ ዓለይሂ ሰላም ተከታዮች ባህሩን አሳለፍኳቸው አለ አምላክ አላህ። فأتبعهم فرعون ነገር ግን ፈርዖን አስከትሏቸው ነበር። وجنوده እርሱንና ሰራዊቶቹን አስከትሎ ነበር፣ እስራኤላውያኖችን ተከትሏቸዋል። بغيا وعدوا حتى إذا أدركه الغرق ስምጠቱን ባጋጠመው ጊዜ ሰመጠ። ምን አለ ፊርዓውን? እዚህ ጋ ነው እንድታስተውሉ የምፈልገው። አላህም ይሄን ነው የፈለገው። ተመልከቱ፣ ስህተት ላይ እንዳለ ያውቅ ነበር። ኢስላም ትክክለኛ መንገድ ላይ እንደሆነ ያውቅ ነበር። በሰመጠ ጊዜ ፊርዓውን ቶሎ ጭንቅላቱን አውጥቶ ምን አለ? آمنت أنه لا إله إلا الذي آمنت به بنو إسرائيل አለ። የእስራኤል ልጆች ካመኑበት ከአምላክ በስተቀር ሌላ ማንም አምላክ እንደሌለ ዛሬ አምኛለሁኝ አለ። በአላህ አመንኩኝ አለ። በቃ በሙሳ እና በእነዚህ ሰዎች ጌታ አመንኩኝ አለ። وأنا من المسلمين አለ። እኔ ከሙስሊሞች ሁኛለሁኝ አለ። አየህ፣ ሙሳ ሙስሊም ሁን እያለ ነበር ሲያስተምር የነበረው። አሁን ሰልም ያለው ሙስሊም ሁኛለሁኝ አለ። الآن አለው አምላካችን አላህ፣ አሁን ነው የምታምነው? وقد عصيت قبل፣ እስከ ዛሬ ስታምፀኝ ቆይተህ፣ وكنت من المفسدين፣ በምድር ላይ ጥፋትን ሲያደርጉ ከነበሩት ሰዎች መካከል ሁነህ እስከ ዛሬ፣ فاليوم ننجيك ببدنك አለ። እነሆ ዛሬ እኔ ያንተን ሰውነት ከዚህ ከባህር አወጣዋለሁኝ አለው፣ አድነዋለሁ። ወይንም ይወጣል ባህሩ ከባህሩ። ሰው ሲሞት ይሰምጣል አይደል ወደ ውስጥ። የፈርዖንን ግን አስክሬን አላህ እንዲወጣ አደረገው። لتكون لمن خلفك آية። ለምንድን ነው የሚያወጣበት ምክንያት ከተባለ لتكون لمن خلفك آية፣ ከአንተ በኋላ ላሉ ሰዎች መቀጣጫ ትሆን ዘንድ አሉ። ያ አላህ ስብሐነ ወተዓላ ለምንድን ነው መቀጣጫ እንዲሆን የፈለገው ከተባለ እኔ ጌታ ነኝ እያለ ሲዋሽ ነበር። እኔ ጌታ ነኝ ብሎ ሲናገር የነበረ አካል ራሱን ከውሃ ከማስመጥ እንኳን ማዳን እንዳልቻለ፣ ልክ ከአንተ በኋላም ጌታ ነኝ ብሎ የሚነሳ ሰው ካለ ያው ለሌሎች መቀጣጫ እንዲሆን፣ ከዚህ በፊት ፈርዖን ጌታ ነኝ ብሎ በውሃ ላይ ያው ስልጣን ሊኖረው ይገባል፣ ጌታ አይደለ? ነገር ግን እርሱ በፍጹም ሊኖረው አልቻለም። በዚያ ላይ ሰምጦ ቀረ። ገብታችኋል። ስለዚህ ለሌሎች መማሪያ ትሆን ዘንድ አወጣሃለሁኝ አለው። አወጣው። ከዚያ በኋላ እስራኤላውያኖች አዩት እና ይህ ነው። ወደ ርዕሳችን ስመለስ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በዚያ በዋሻ ውስጥ ሳሉ አቡበክርን አጸኑት። አቡበክር ሆይ፣ በሁለታችን ብቻ ምንም እንዳይሰማ፣ ሶስተኛችን አላህ አለ ከኛ ጋር፣ ያኔ እርሱ ይረዳናል ያግዘናል ብለው ተናገሩ ማለት ነው። ኢነላሀ መዓና፣ አላህ ከእኛ ጋር ነው አሉ። ፈአንዘለ ላሁ ሰኪነተሁ ዐለይሂ ወአየደሁ ቢጅኑድን ለም ተረውሃ አለ። ወጀዐለ ከሊመተ ለዚነ ከፈሩ ሱፍላ ወከሊመቱ ላሂ ሂየ ልዑልያ ወላሁ ዐዚዙን ሐኪም አለ። ከዚያ በኋላ ተመለሱ የመካ ከሃዲያኖች። ነቢዩ ሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅ ወጡ ከዋሻው፣ ወጥተው መሄድ ጀመሩ። እነዚያ ሁለት ሰዎችም አብሯቸው አሉ። አንደኛ አቡበክር ስዲቅ ረዲየላሁ አንሁ አገልጋይ፣ ሁለተኛ መሪያቸው መንገዱን የሚያሳያቸው። እየሄዱ እያለ ራባቸው። ነቢያችን ሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅ፣ ሌሎችም የሚበላ ምግብ የለም። በረሃ ናቸው። አስቡት፣ ከመካ ወደ መዲና እየሄዱ ነው። 500 ኪሎ ሜትር አካባቢ ይሆናል። እንግዲህ ያን ሁሉ መንገድ ነቢ ሰለላሁ ዐለይሂ ወሰለም እያቆራረጡ በተከበረ እግራቸው ሄደዋል። من أجل نشر الإسلام፣ ዛሬ ኢስላም ወደኛ የነቢያት አስተምሮ ይደርስ ዘንድ መስዋዕት ከፍለዋል። መስዋዕት ከፍለዋል። ነቢ ሰለላሁ ዐለይሂ ወሰለም የግድያ ሙከራ ሁሉ ተደርጎባቸዋል በጣም በርካታ ጊዜ። ወላኪነሁ ካነ ያኔ ሳቢራን፣ በጣም ታጋሽ ነበሩ፣ ጽኑ ነበሩ። እንደ አጠቃላይ በጣም ተራቡ ነቢያችን ሰለላሁ ዐለይሂ ወሰለም። አቡበክር ስዲቅም ተራበ። መሀል እንትን ላይ ናቸው፣ ሀገር ላይ ናቸው፣ የሚበላ የለም። አሁን ተአምር ሊያደርጉ ነው ነቢ ሰለላሁ ዐለይሂ ወሰለም። ተአምሩ ምንድን ነው? ወደ ሆነች ዳስ ጠጋሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሆነች ዳስ አገኙ። እየሄዱ እያለ አራቱ ገቡ ገቡ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የሚበላ የምትሸጭልን ምግብ አለ አሏት። አንዲት ሴት ላለች ኡም ማዕበድ ትባላለች። ኡም ማዕበድ ትባላለች። የሚበላ የሚሸጥ ምግብ አለሽ ወይ አሏት። የለኝም አለች። ወጡ። ልክ እየወጡ እያለ እዛች ዳስ ስር የታሰረች አንዲት ድርቅ ያለች ፍየል አገኙ። ድርቅ ያለች ምንም ወተት የሌላት። ገብታችኋል አይደለ? በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሴትየዋን ትፈቅጅልናለሽ ይችን ፍየል ልለባት አሉ። ሴትየዋ ምን አለች? እንዴ እንደምታያት ወተት የላትም፣ ደረቅ ነች። ባለቤቴ አቡ ማዕበድ ይባላል ባሏ እንስሳቶችን ሁሉ ፍየል፣ ከብቶችን፣ በጎችን ይዞ ሄዷል። ይቺ ምንም ነገር በቃ ስለደረቀች ያኔ እዚህ ጥሏት ሄዶ ነው። ብትሄድ ራሱ የመመለስ አቅም የሌላት ደካማ ነች እኮ፣ እንዴት ነው ከዚች ወተት የሚገኘው? ወተት የላትም ብላ ነገረቻቸው። እሱን ለእኔ ተይው አላት። ብቻ አንቺ ባለቤት ስለሆንሽ የፍየሏ ፍቀጅልኝ ልለባት አሉት።
እሺ አለች። ሴትዮዋ መመልከት ጀመረች። እቺ ሴት የሚገርማችሁ ይህን ተአምር አይታ ስትሰልማለች፣ ከነ ባሏ ማለት ነው። እያየች ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ፈአኸዘ ضረዕ፣ ይህን ሐዲስ የዘገበችው ራሷ ሴትዮዋ ነች። ከሰለመች በኋላ የፍየሏን ጋት ሄዱና ነቢ ሰለላሁ ዐለይሂ ወሰለም በእጃቸው ያዝ አደረጉና ወደዓ ዱዓ አደረጉ። አምላክ አላህ ሆይ ለዚህ ጡት ለፍየሏ ጡት ወተትን አድርግበት ብለው ለመኑ ነቢ ሰለላሁ ዐለይሂ ወሰለም። ወዲያው አይኔ እያየ የፍየሌ ጡቷ ያኔ ጋቷ በጣም ሞላለች። ائتيني يعني بإناء ማለቢያ አምጪልኝ አሏት። ትልቅ እንትን የሆነ ምንድን ነው ቆሪ ነው የምንለው እኛ በሀገራችን፣ ከእንጨት ከምንድን ነው የሚሰራ ትልቅ እንደ ሳህን ነገር፣ ያንን ሰጠሁት አለች። ፈሐለበ ሚንሃ አለች፣ ከእርሷ ከፍየሏ እስኪ ሞላ ድረስ አለቡ አለች። አይቀንስም ወተቱን እመለከታለሁኝ አለች። ከዚያ ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ ለራሳቸው አልጠጡም። ምን አደረጉ? ለአቡበክር ሰጡት። ጠጣ አሉት። ጠጣ። ከዚያ በኋላ አቡበክር ጋር ለመጣው አብሮ አቡበክር አገልጋይ ጠጣ እስኪጠግብ ድረስ፣ ሐታ እርተዋ ትላለች ራሷ፣ እስኪጠግቡ ድረስ ጠጣች። ያው ገበታ ይባላል በእኛ አካባቢ ቆሪ ነው የምንለው። ወሎ አካባቢ ካላችሁ ማለት የወሎ ቃላቶች ይለያሉ። ለማንኛውም ያ ሰውዬም ጠጣ፣ አቡበክር ጠጣ፣ መንገድ የሚመራቸውም ጠጣ። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ሴትየዋን ጠጪ አሏት፣ ጠጣች። መጨረሻ ላይ እርሳቸው ጠጡ። ነቢ ሰለላሁ ዐለይሂ ወሰለም በጣም የሚገርማችሁ ነቢያችን ሰለላሁ ዐለይሂ ወሰለም የሚገርማችሁ ምግብ አቅርበው ሌሎችን መጀመሪያ አብልተው ነው፣ ገብታችኋል አይደለ? ከዚያ መጨረሻ ላይ የሚበሉት። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም መጨረሻ ላይ ጠጡ። ከጠጡ በኋላ ድጋሜ እንደገና በዚያ በንትን አለቡልኝ አለች። ሙሉ አልበው ይሄን ደግሞ ለአንቺና ለባልሽ ጠጡት ብለው ጥለውን ሄዱ አለች። ሄዱ። በጣም ተደነኩኝ አለች። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ። ባሌ መጣ ከዚያ በኋላ ብላ ተናገረች። ልክ ሲመጣ ጊዜ ባሏ አቡ ማዕበድ ወተት ተመለከተ ቤት ውስጥ። እንደ ይህ ሁሉ ወተት ከየት ነው የመጣው? እኔ ወተት የሚታለብ ፍየል ትቼ አልሄድኩም፣ ከየት ነው ያመጣሽው አለኝ። አንድ የሆነ ሰው በዚህ አልፎ ነበረ፣ ከእርሱም ጋር ሶስት ሰዎች አሉ። የተከሰተውን ታሪክ ነገረችው ለባሏ፣ እንዲህ እንዲህ እንዲህ፣ ስለዚህ ሰው ሳልሰማ አልቀርም አላት። ስማቸው የዛኔ መግነን ጀምሮ ነበር በመካ ምድር ላይ። ወዴት የሚሄድ ሰው ነበር? ወደ መዲና እየተጓዘ ነበር። ምን አይነት ሰው ነው ግለጭልኝ አላት። ለይሰ ቢጠዊል ወላ ቢልቀሲር፣ በጣም ረጅም ያልሆነ በጣም አጭር ያልሆነ መካከለኛ የሆነ መልከ መልካም የሆነ ሰው እንዳለ ባህሪያቸውን እንዳለ ተናገረች። ይሄ ሰውማ ሙሐመድ የሚባለው ነቢይ ነው ተብሎ የተነሳው በመካ ምድር ላይ እርሱ ሳይሆን አይቀርም ብሎ ተናገረ። አላህ እኔን እንዳው እንትን ካመቻቸልኝ ከእርሱ ጋር መከተልና ሶሓባው መሆንና ጓደኛ መሆን እፈልጋለሁኝ ብሎ ተናገረን ባል ያለች። ከጊዜ በኋላ ወሰን ለመሄድ ወደ መዲና። ልክ ስንሄድ ይሄን ነገር ሰማንኛን አገኝም ወዲያው ሰለመን አለች። ይሄን ታሪክ ራሷ የታሪኳ ባለቤት ኡሙ ማዕበድ ነች የዘገበችው። ማስረጃን የፈለገ ኢማሙል በይሀቂ ደላኢል ንቡዋ የሚል መጽሐፋቸው ላይ ዘግበውታል። ይህን ይመስላል። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ተአምር በጣም በርካታ ነው። ከሁሉም ነቢያት በላይ በተአምር በብዛትም በኃይልም የእርሳቸው ይበልጣል። ግን እኛ ሙስሊሞች ብዙ ትኩረታችን ተአምሩ ላይ አይደለም። ገብታችኋል? ቀደምቶች እስራኤላውያኖች ከነቢያት የሚፈልጉት ተአምር ነበር። የሚታይ ነገር ይፈልጋሉ። የነቢያትን አስተምህሮ ትኩረት አላደረጉም ነበር። ለዚያ ነው መጽሐፋቸውን ተበርዞባቸው የቀረው። የነቢ ሰለላሁ ዐለይሂ ወሰለም ትውልድ ከሚታይ ነገር ይልቅ የሚነበብ ነገር ላይ ነው ትኩረታቸው። ለዚያ ነው የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች የእርሳቸውን የሚናገሩትን ቃል ከቁርአንም ከሐዲስም አንዲት ውል ሳትልባቸው ሸምድደው ለትውልድ ያስተላለፉት። ገብታችኋል? አይምሯዊ የሆነ ትውልድ ነው። በቃ ኡመት እቅራ አንብብ የተባለ ትውልድ ነው። ሙሉ ትኩረታቸው ከሚታይ ነገር አይጠይቁም ነበር። ተአምርን ይሄ እየመጣ ሲጠይቅ የነበሩት ያላመኑ ሰዎች ናቸው። ሰሓቦች እስኪ ተአምር አሳየን ሙሐመድ ብሎ አይጠይቁም ነበረ። ላ ያ ያሉ ከሃዲያኖች መጥተው ሲጠይቁ ያን ተአምር ዘግበውልናል። ከጠየቁት መካከል የመካ ሰዎች ሙሐመድ ሆይ እስኪ አንተ ትክክለኛ ነቢይ ከሆንክ ይህችን ጨረቃ ከፍለህ አሳየን አሉ። ሰሓቦች አይተው ይሄን ዘገቡልን። እስኪ አንተ ይሄን አሳየን ብለው አልጠየቋቸውም። ነቢ ሰለላሁ ዐለይሂ ወሰለም ገብቷቸዋል አይደል? ወደ አንድ አላህ ስብሐነ ወተዓላ ጠሯቸው። ከባዕድ አምልኮ ሁሉ አስጠነቀቋቸው። ጽድቅን ነገር ሁሉ እንዲያደርጉ ገሰጿቸው። ከኃጢአት ሁሉ እንዲርቁ አስተማሯቸው።
በዚህ ነገር አመኑ እነዚህ ሰሓቦች። ተአምርን እየመጡ ከሃዲያኖች በጠየቁ ጊዜ ይመለከቱ ነበር። እነዚህን ሁሉ ተአምር ዘግበውልን ነው እንጂ እየጠየቁ ያሳዩን አይደለም። ሰሓቦች ትኩረታቸው ሙሉ ትምህርታቸው ላይ ነበረ። ገብቷቸዋል። ይሄ ነው ይሄ ነው። እሺ ጥያቄ ያለ ይቀጥል። እሺ ጥያቄ ያላችሁ የገባችሁ እዚህ?
እኔ ልቀጥል። ሰላም አለይኩም።
እሺ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሐምዛን የገደለው ሀበሻዊ ሰሃባ ሆኗል ወይ ከሰለመ በኋላ? አዎ። እሺ አንዲት ልጅ ማስለም ፈልጋለሁኝ፣ ስልክ ቁጥሬን በውስጥ አስቀምጫለሁኝ አለች ልጅ አለች። አንዴ እናስልማትና እመለሳለሁኝ። ቅድሚያ ለሚሰልሙ ሰዎች ቦታ መስጠት አለብን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ለነገሩ ቆይ በዛኛው ማግኘት እችላለሁ።
ሰላም ሁሴን።
አንዴ ቆይ።
እሺ።
እሺ አንዴ በዚህኛው ማግኘት እችላለሁ። በዚህኛው ልግባና mute አድርጌ፣ mute አድርጌ። قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد። ይቆራረጣል። ለምንድን ነው copy link የማታደርጉት? Tap አድርጋቸዋል ግን ጎበዞች ጎበዞች tap አድርጋቸዋል። እሺ። እሺ የላክሽልኝ ልጅ ካለሽ ቀጥታ ልደውልሽ ነበር፣ ዝግ ነው ይላል። ምንድን ነው የምትጠቀሚው app? የምትጠቀሚውን app ንገሪኝና በዛ ላወራ ሻዳ እናስይዝሽ። እሺ። እሺ አለኝ። እሺ። ያ ሰላም።
አንዴ እስከዛ tap አድርጉ ልጆች። Tap ለምንድን ነው የማታደርጉት? ቅዱሳን Tap አድርጉ፣ tap አድርጉ ማለት ጀመርኩ። በቃ ማለት የማልወደውን እንድል አደረጋቸውኝ። Tap እናድርግ እያላችሁ እየተዘጋ Hello hello፣ ይሰማል? Hello hello፣ ይሰማሻል? እሺ፣ እስልምና ለመቀበል ወስነሻል አይደል?
አይ ሲጀመር ሙስሊም ነበርኩ፣ ግን ያው የተሳሳተ መንገድ ስለሄድኩኝ እንትን ማለት ስላለብኝ ብዬ ስላሰብኩኝ ነው።
ምን የተሳሳተ መንገድ?
ማለት መጀመሪያ ሙስሊም ነበርኩኝ፣ ግን እንደ አጋጣሚ ሆኖ ክርስቲያን ልጅ አፍቅሬ እሱ ጋር ነበርኩኝ። በዛ መንገድ ግማሾቹ ሻሃዳ መያዝ አለብሽ እንደዛ ነገር ስላለኝ ነው።
አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱል።
ስለ ሶላት አሰጋገር ታውቂያለሽ?
አዎ አውቃለሁ።
ያላ እሺ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ደህና ነህ?
አልሐምዱሊላህ።
የሆነች ልጅ ማለት ነው ክርስቲያን አፍቅራ ልከፍር ነውና እስኪ የሆነ ነገር ንገረኝ፣ ምን ላድርጋት?
አለች ከአንቺ ጋር?
የለችም፣ በስልክ ነው የምንገናኘው።
እንዳለ ክርስቲያን የሆኑ ሴቶች ወንድ አፍቅረዋል። ሰው እንዴት ለወንድ ብሎ
እ?
ይዘሻት ነው?
አይ እንትና ገና አልከፈረችም። አሁን ላይ ሙስሊም ናት። ግን ልጅየው ደግሞ አያገባትም። ልጅየውን አውርቼው ነበርና ካገባኝ
ቃል አለብኝ እዞርለታለሁ ነው ያለችኝ። ከዛ ልጅየውን ሳወራው ደግሞ ኧረ እኔ አላገባም ሌላ ላገባ ነው ምናምን አለኝ። እና ንሳ እንደዚህ ብዬ ባስረዳት እኔ እንጃ ብቻ ጨነቀኝ ምን እንደማደርጋት። ዙሮ አሁን አሁን ላይ ከፍራለች፣ በልቧ አምናለች እንደምከፍር። ዙሮ አሁን ላይ ከፍራለች።
በልቧ አስባለች፣ አከፍራለች ሳይሆን አንተን ብላለች። ለማንኛውም ይዘሻት ነው ቲክቶክ ካላት አስገቢያት እዚህ።
እሺ እስኪ በግል ላውራትና አስገባታለሁ።
ደግሞ እኮ ያገባችሁ እኮ አይደለም፣ ዝም ብለህ ተጠቅመው ሊጥሏቸው እኮ ነው። ካፊሩ እንዳፈቀሩ ሴቶች ዝም ብለህ ተጠቅመው ሊጥሏቸው እከፍርለታለሁ።
አዎ ሱብሃንአላህ።
ዛሬ ከጠዋት ጀምሬ የለሁም ነበር። ስሙ ኢማራት በጣም ተባረረች ወላሂ። የኢማራት ብርድ ማለት ነው። ብርድ ልብስ ለብሳችሁ ራሱ እግራችሁን ይበርዳችኋል። ለብሳችሁ ራሱ ምን ይሻላል? ብዝክ ብልዝክ ምን ይሻላል? መፍትሄ ካለ አንተ ግን አሁን በቲሸርት አይሆንም። ወላሂ ላዚም እኔ እንትን አለኝ ግን በቃ ጓዝ መስሎ ነው የሚታየኝ። እኔ ሹራብ ምናምን እንደዚህ መልበስ ጓዝ እነ እማማ ፋጤን መስዬ የሚሄድ ነው የሚመስለኝ። እስኪ ተመልከቱ፣ ሰው እንዴት ሙሉ ልብስ ይለብሳል? اللهم صل على محمد يا نبي الزين يا قرة الجاتية اللهم صل على محمد። ጃኬት ልበስ። ይሄ ያስጠላል። ይሄ ካስጠላ እስኪ ጃኬት ልበስ። ሀቅ ነው፣ ሀቅ ነው፣ ሶይህ ነው የለውም ውሸት። ካላመናችሁን ጃኬት ልበሱት። ጃኬቱን ለብሳችሁ ተላመረባችሁ እሱንም አውልቁት እንዳይሄድባችሁ። اللهم صل على محمد የቁርተ ጃኬቱም ካልሄደ እሱንም ጥላችሁ እንዳዝም ብላችሁ በቦዲ ቀርታችሁ ቦዲው ይሻለና እንዲያውም ብላችሁ ነቢዘኝ የቁርጥ ጃኬት ይኸውና ጃኬት ለብሰን ተከስተን ተዚያማ በኋላ ፏ ብትን ብለን اللهم صل لا قوة إلا بالله። እና ሌላ መልላችሁ ፈልግ የመሰላችሁ ሌላ ተባለ ተባለ አይደለም። አሁን ደግሞ እንዳደነግጡ ለወጣ ነው። መግሪብ ደርሷል። እሺ ልጆች መግሪብ ደረሰ። ምን ይሻላል?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሰላም ነው። ሰው እንዴት ነው?
አልሐምዱሊላህ።
ይቅርታ አንድ ጥያቄ ልጠይቅ፣ አላህ በምታውቀው እንድትመልስልኝ። አሁን ሀጅ ለማድረግ እኔ ያለሁት ጅዳ ነው። ያው ሀጅ ለማድረግ ብዙ ሴቶች ጋር ይቻላል የምልም አለ፣ አይቻልም የምልም አለ። ደግሞ ልጆችሽም ይዘሽ ሂጂ እነሱ መህርም ይሆናሉ የምል አለ። ልጆቼ ገና ትናንሾች ናቸው፣ 4 አመት እና 3 አመት ናቸው። እና እነሱ ጋር ቢሄድ እንዴት ነው? ሴቶቹ ጋር ማለት ነው።
የ4 ዓመት ለ4 ዓመት
No ልጆች ሳይሆን ሴቶቹ ጋር ነው። ልጆች ሳይሆን ሴቶቹ ችግር አለ። ሴቶቹ ጋር ብንሄድ ብዙ ነን እኛ።
ችግር የለውም። ከመካ እስከ ከጅዳ እስከ መካ ድረስ ከሆነ ችግር የለውም።
Okay እሺ፣ ጀዛከላህ ኸይር።
ይህን ጃኬት ስለብስ የደሴ በግ ነጋዴ ነው የሚመስለው። ብርድ ስለሆነ ጃኬት እንደዚህ ደራርበው ለብሰው ነው። ኧረ ወንድማችን ካሊድ እንዴት ነህ?
ኡስታዝ። አለን አልሐምዱሊላህ። እንዴት ነህ?
ሰላም ነው? አማን ነው?
አለን brother። አወከኝ።
አዎ፣ ዊዝ ብላክ እስኪ ካፍር ስለሚያፈቅሩ ሴቶች ምን ትላለህ? እስኪ።
ርኩሳኖች ከነገራችን ላይ የእስልምና እምነት ተከታዮች ወላሂ ላዚም አብዛኛው 65% ከማህበር ርኩሳን ጋር ምንድነው ችግራችሁ? ማለቴ ከርኩሳን ጋር ምንድነው አፍቅሬው ምናምን ተጋብቼ ምናምን እንደዚህ ባል ነገር አይሰራም። ጥንብ ርኩሳን ሁላ እየመጣችሁ ትጨማለቃላችሁ። ስርዓት አድርጉ ወይ ደግሞ ጠቅላችሁ ውጡ። እንዴ እየመጣችሁ እዚህ ጋር አፍቅሬው ተሰቅዬ ተወግሬ እንደዚህ ባል ነገር አይሰራም በእስልምና። ጠቅላችሁ ውጡ። ጥንብ ማህበር እርኩሳን ሁላ ማለት ነው። እንዳለ ጨምላቃ እንዳለ ተያያዘ። ከሐዲስ የለ ከቁርአን የለም እኮ የክርስትና እምነት አግቡ የሚል የለም እኮ። በባትሪ ተፈልጎ አይገኝም። የሚወለደው ልጅ ዲቃላ፣ እናንተ ራሱ ዲቃላ።
ቆይ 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 እንዴት ነው?
እንዴ!
ጠፍተህ ደህና ነው ወይ?
ሰላም ነኝ አልሐምዱሊላህ። እንዴ በጣም እኮ ነው የሚገርመው ወላሂ ላዚም።
እናንተ ዲቃላ አትበል። ቆይ።
እንዴ የሐራም ልጅ የዝሙት ልጅ እኮ ነው በቃ የሚወለደው። እንዴ!
ሄድክባቸው። ቆይ አንዴ። ተራዶ ነው ስሜታዊ ሆኖ ነው።
በጣም ነው የሚገርመው። ኢትዮጵያ ላይ በተለይ እስልምና ማለት ስምና ልብስ ብቻ ነው በቃ ፋክቶ ነው በቃ። ያ ኢትዮጵያ ላይ ያለው ሙስሊም ስምና ልብስ ብቻ። ይሄ መሆን የለበትም እንዴ ጎበዝ፣ ልንነቃ ይገባል። ህይወት አጭር ነች። እየመጣችሁ እዚህ ጋር አትጨማለቁ በእናታችሁ። እሱንም ስርዓት አስፈቱት። መጨማለቅ ካልገባችሁ ከእስልምና ውጡ። አንድ ያው ጠቅላችሁ ውጡ። ከእስልምና እኮ ምንም የሚቀንስ የሚጨምር ነገር የለም። ምን አይነት ግማታ ማህበረሰብ ነው ያለው? በአላህ።
ቆይ ቆይ። እንዴት ነህ? ደህና ነው ወይ? ጠፍተሃል በጣም።
አላህ አልሐምዱሊላህ።
ስራ አሪፍ ነው።
ስራ ላይ ሁኜ እኮ ነው።
ወላሂ።
ወላሂ አልተመቸኝም። ለዛ ነው የጠፋሁት። ያኛውም አካውንቴ ማህበረ ርኩሳን አዘጉት።
ተዘጋ እንደ ያኛው?
ማህበረ ርኩሳን አዘጉት። አይሁዳ።
እንዴ አይሁዶችማ ለክርስቲያኖች ወዳጆች
አንድ ነው እኮ፣ አይሁዳ አይሁዳ ነው ለኔ። ዋቄፈ ካቶሊክም በለውም ክርስቲያን በለውም በንጤም በለውም ለኔ አንድ ናቸው። በቃ እርኩሳን እርኩሳን ነው በቃ ለኔ።
አይሁዶች ለክርስቲያኖች ባለውለታቸው ናቸው እኮ። ኢየሱስ
አንድ ናቸው ለኔ። እርኩሳን እርኩሳን ነው በቃ።
ባይገድላቸው ኖሮ ኢየሱስ ክርስቶስን አይድኑም ነበር ከኃጢአታቸው።
ታዲያ የታወቀ አይደል?
አ?
ምን ከርኩሳን ጥሩ ነገር አይጠበቅም። ከነገራችን ላይ አንዳንድ ሙስሊሞች ሙስሊም ነኝ እያላችሁ በእስልምና አትነግዱ። ወላሂ ላዚም አላህ ልትፈሩ ይገባል እንዴ! ምን አይነት ጨምላቃ ማህበረሰብ ያለው በአላህ ቆሻሻ ግማታ።
وإن الله لهادي الذين آمنوا إلى صراط مستقيم. يا سلام يا سلام يا سلام።
ሁሱ እና እንዴት ነህ? ሰላም ነዋ?
ደህና ነኝ ወላሂ አልሐምዱሊላህ።
ቤተሰብ እንዴት ነው?
ሁሉ ሰላም። ከአንተስ ጋር?
አልሐምዱሊላህ። እርኩሳኖች ማህበር እርኩሳን እንዴት እያደረጉ ነው? እርኩሳኖችና ሙናፊቆች ምን እያደረጉ ነው? እንዴት ያደርጉዋል? ያሰቃዩዋላ?
ዘግተውብኝ ነበር ባለፈው ተዘግቶ በቅርቡ ነው የተከፈተው። ለምን account የሚዘጉት?
ያው በቃ ታውቃለህ፣ እነሱ ይፈራሉ፣ ይሰጋሉ። ታውቃለህ ምን መሰለህ፣ በተለይ ማህበር እርኩሳን ከሃይማኖትን ከማስተማር ይልቅ መሳደብ ነው የሚቀድማቸው። ባለጌዎች ናቸው። አሁን የሆነ ቤት ከማህበር እርኩሳን ቤት ገብቼ በቃ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እየዘመቱ ነበረ።
እነሱ 24 ሰዓት እኮ ነው የሚሳደቡት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም
በጣም ነው በጣም ምን አይነት ጥላቻ እንዳላቸው እኔ አላውቅም። የኢትዮጵያ አይሁዶች ግን ጥላቻችሁ ከእስልምና ጋር ነው ከእምነቱ ጋር ነው ወይስ ከሰዎቹ ጋር ነው? ይህን ነው ማወቅ የምፈልገው እኔ። በቃ ይህን ነው ማወቅ የምፈልገው።
ነቢያችን ሰለላሁ ዐለይሂ ወሰለም መጥተው ሰው እያመለኩ እንደሆነ ጣዖት እያመለኩ እንደሆነ ገልጸውባቸው ሄዱ። የሚገርም ስራ ሰርተውባቸው የሄዱት። እስከ ዛሬ ትውልዱን ሰው እያስመለኩ ሊቆዩ ነበር ክርስቲያኖች።
ታዲያ
ሰው እያስመለኩ ሊቆዩ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው አፈራረሱባቸው። ለዚያ ነው የሚጠሏቸው። የነቢያት መንገድ የትኛው እንደሆነ አሳዩባቸው። ኢየሱስ ክርስቶስ ሰው ነው የምታመልኩት ብለው ገለጹባቸው። ለዚህ ነው ሲጠሏቸው የሚኖሩት። ለዘላለም እርሳቸውን እየሰደቡ ነበር። ዛሬ የሚሳደባሉ፣ ወደፊት የሚሳደባሉ። ነቢ ሰለላሁ ዐለይሂ ወሰለም ግን እስከ ዘላለም ድረስ ጸንተው ይኖራሉ በማንነታቸው።
ታዲያ ይሄ የኢትዮጵያን አይሁዶች ወላሂ ላዚም ከእስራኤል ምንም ለይቼ አላያችሁም። አንድ ናችሁ፣ ለኔ አንድ ናችሁ። ጥላቻቸው ያላቸው ጥላቻ ለእስልምና አዑዝ ቢላህ ምን አይነት አይሁዳ ጋር ነው እየተቀመጥን ያለው? እነዚህ ጥንብ አይሁዳ ሁላ
ቀስ ብለን እናስረዳቸው።
ከእስልምና ጋር ለመወያየት ከፈለጋችሁ ወደ ሃይማኖት መጀመሪያ ተጸዳዱ። ክርስቲያኖች አፋችሁን በርሹ። No, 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 no።
زين
አፋችሁን በርሹ።
ብል ስማማ።
Brother።
የት ነበርክ? ፓሪስ ነህ አይደለ?
ለንደን ነኝ።
ለንደን ነህ እንዴ?
አ።
ያ ሰላም ያ ሰላም። ይሄን ሰፈር ታውቀዋለህ?
ወላሂ ዱባይ ነዋ።
አዎ ታውቀዋለህ ማለት ነው።
ዱባይ ምርጥ እኮ ነው። እና ክርስቲያኖች ለመወያየት ስትፈልጉ ከሙስሊሞች ጋር ተጸዳዱ። ከጽዳት ነው የሚጀምረው እስልምና። ተጸዳዱና ቅረቡ፣ ትሸታላችሁ እያልኳችሁ ነው። እርኩሳን ግም ናችሁ እናንተ። አፋችሁ ይሸታል። ታጠቡ። ውሃ አለ ምን ውሃ በሉት።
Comment ላይ ቆሻሻ እያለች አንዲት ማራናታ የምትባል ክርስቲያን እየተሳደበች ነው። መልሳለህ ካሊዶ? ካሊድ mute አደረጉት። Admin ኦች ጠላቶች ናቸው። ስልጣናቸውን ልቀማለህ እንዴ?
ይፈራሉ፣
Admin ኦች mute አድርገዋል መሰለኝ። ሀቅ እንዳትናገረው
ይፈራሉ።
Admin ኦች
በጣም ነው የሚፈሩት። እና የማህበር ርኩሳን ተከታይ ሆናችሁ ታጠቡ። ከእስልምና ጋር ለመወያየት ስትፈልጉ ታጥባችሁ ቅረቡ። ሳትታጠቡ እኛ ማስተናገድ አንችልም። እርኩሳን እየሰማችሁ ነው።
እርኩሳን የሚለው ስድብ መስሏችሁ ከሆነ ይቅርታ ተሳስታችኋል። መጽሐፍ ቅዱስ ነው ሴቶች እርኩሶች ናቸው ብሎ የተሳደበው ላሳያችሁ። እኔ ዝም ያልኩት ለዚያ ነው። እርኩስ የሚለው ይሄ ልጅ መጽሐፍ ቅዱስ ላይ ሴቶች እርኩሶች ናቸው ስለሚል ነው። ቆይ አንዴ ላሳያቸው መሰለኝ፣
Okay።
ላሳያቸው። ያለ መረጃ አይደለም ልጁ እየተናገረ ያለው። ሴቶች እርኩሶች ናቸው ይላል እግዚአብሔር፣ ወንዶች ግን ቅዱሶች ናቸው ይላል። በጣም የሚያሳዝነው ሴቶች እርኩስ ናቸው ያለበትን እግዚአብሔርን ላሳያችሁ መጽሐፋችሁ ላይ፣ የገዛ መጽሐፋችሁ እግዚአብሔር ምን እንዳለ ተመልከቱት። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት ይላል። እርኩስ ናቸው ሴቶች እንደ መጽሐፍ ቅዱስ ይላል። እግዚአብሔር ነው ያለው፣ እሱ ልጁ አይደለም ይሄን የተናገረው። ሴቶች ውሻ ናቸው ይላል እግዚአብሔር። ኢየሱስ ክርስቶስ እግዚአብሔር ነው ብላችሁ ታምናላችሁ አይደለ? ውሻ ብሎ ሴቶችን ይገልጻቸዋል። ላሳያችሁ፣ እርኩሶች ናቸው እያለ እግዚአብሔር ነው የተናገረው። ስለዚህ ልጁ አልተሳሳተም፣ አልተሳሳተም።
ምን ርኩሳን ርኩሳን ነው brother፣ ምንድን ነው በአላህ የማያምን በሙሉ ርኩሳን ነው ለእኔ በቃ fact ኡስ ነው።
አሁን ወደ መስጂድ ገብተናል። ዚክር አድርግ እስኪ ትንሽ ቅራለን እስኪ ካሊዶ።
ቁርአን ልቅራ።
ካሊዶ ከባድ ሰው እዚህ መስጂድ ከመጣሽ ኢማም ነው የምትሆኚው ካሊድ።
ማሻአላህ መስጊዱ በጣም ነው የሚያምረው። ወላሂ ላዚም ማሻአላህ።
ወላሂ።
ወላሂ ኧረ ቢስሚላህ እንዴት ነው የሚያምረው! በአላህ አልሐምዱሊላህ።
እስኪ walk ላድርግ እዚሁ።
በሀገራችን እንደዚህ አይነት መስጊድ ማየት ነው የምንፈልገው። በቃ በገዛ ሀገራችን ላይ ማለት ነው በኢትዮጵያ። ለነገሩ ኢትዮጵያ እንደዚህ አይነት መስጊድ ቢሰራ
እ?
በኢትዮጵያ እንደዚህ አይነት መስጊድ ቢሰራ እርግጠኛ ነኝ ክርስቲያኖች ይቀናሉ።
እንትን ትግራይ ላይ ኢንሻአላህ እንሰራለን እንዲህ አይነት መስጂድ ትግራይ ላይ። የትግራይ ሙስሊሞችን እስካሁን ድረስ አክሱም ላይ መስጂድ የላቸውም።
አክሱም ላይ መሰራት አለበት። አክሱም ላይ
ለምንድን ነው ካሊድ?
አክሱም ላይ አላህ ምስክር ነው፣ መስጊድ መሰራት አለበት። አክሱም ላይ መስጊድ ካልተሰራ ላሊበላ ላይ መስጊድ ላይ አክሱም ላይ መስጊድ ካልተሰራ ኢትዮጵያ የምትባል ሀገር እንደ ሱሪያ ወይ እንደ ሊቢያ መበተን አለባት። እንዴ እኛ ተከራይ አይደለንም፣ እኛ ዜጎች ነን። Okay ዜጎች ነን እኛ፣ መብታችን መከበር አለበት። Okay የትኛውም ካፊር አረቂና ጠላ እዛ እየተራጨ መስጊድ አይሰራም ብሎ የሚከለክለው ማን ነው እሱ? እንዴ 95% የትግራይ እምነት ተጋሩ የሚባለው ወይ ደግሞ ትግሬ የሚባለው ማህበረሰብ እርኩሳን ነው፣ አይሁዳ ነው። ለዛ ነው በቃ። ስለዚህ የኢትዮጵያ ሙስሊም ሁልህም እያልኩ ነው እያልኩት እዚህ ጋር ሁልህም በአንድ ቁመህ አክሱም ላይ መስጊድ መሰራት አለበት። ያ ወንድሞቻችን የሚሰግዱበት መስጊድ መሰራት አለበት። ሲሞቱ እንደ ቆሻሻ የ2 ሰዓት 3 ሰዓት መንገድ ሄደው ለምንድን ነው የሚቀብሩት?
ጃ ሰላም አለይኩም፣ እንዴት ነህ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሁሱ እንዴት ነህ? ሁላችሁንም አሰላሙ አለይኩም ብያለሁ።
ወአለይኩም ሰላም፣ ደህና ነህ ወይ?
ደህና ነኝ ሁሱ። ላስቸግርህ ነበር ሁሱ የመጣሁት።
እሺ። እሺ፣ ቤት ያለሽ ሰላም?
እሰማለሁ ሁሱ።
ይሰማል። እሺ።
እሰማለሁ ሁሱ። እንትን ፈቲ ቤት ሀያት ታማ ሆስፒታል ገብታ እየተዋጣላት ነበረ ብርና ምናልባት እዛ መሄድ የምንችል ከሆነ ሰው እንዲሰበሰብ ብር እየተሰበሰበላት ነው።
ይሰማል።
ድንገተኛ ሆስፒታል ገብታ ልቧን ታማ።
መርሐባ። እሺ ኢንሻአላህ እንሄዳለን።
አንዴ ትመጣለህ ሁሱ፣ አንተን ተከትሎ ሰው ስለሚመጣ።
እሺ። ኢንሻአላህ እኔ መስጂድ ገብቻ ያለሁኝ አዛን እዚህ ሊሰገድ ስለሆነ እዛ ሄጄ guest ላይ እቀመጣለሁ። ልጆች ሄዳቸው እዛ ኢንሻአላህ እንረዳታለን። ቤቲ ሰላም ነው? እንዴት ነሽ?
እሺ ሀቢቢ።
ሰላም ነው።
አለን። ደህና ነሽ?
አለው ይመስገን።
ጥያቄ ያለሽ መጠየቅ የምትፈልጊው?
ነበረ ግን ይሄ ልጅ በጣም እየተሳደበ ነበር።
ዝም በይ አንቺ ሂጂና እዚህ።
ተው፣ ቆይ አንዴ ተው፣ ቆይ ተው። እሺ
እሱ እምነታችሁ እንዴት ነው?
ጥያቄ ካለሽ ጠይቅ። እሺ።
በመሳደብ ነው እንዴ እንትን የሚለው?
አንቺ ዝም በይ አንቺ ጥንብ ርኩሳን እና እዛ
ተው ይቅርታ። እሺ ቤቲ በቃ አስወርጀዋለሁኝ። ተው።
አይ ችግር የለውም።
እሺ ረጋ ብለን እንትን በላቸው እንጂ ማን ነበር? በመሳደብ አይደለም። እሺ የተናገርከው ያው እርኩስ የሚለው ቃል ከሆነ መጽሐፍ ቅዱስ ላይ እንዳለ ሳሳያቸው ነበር። ጥንብ ምናምን ተብሎ አይሰደብም ሰው።
እሱ ለኦርቶዶክሶች ይሆናል። እሱ ለኦርቶዶክሶች ይሆናል።
ይቅርታ ይቅርታ። እሺ ወሱስም
እኔ ሙስሊም ጓደኞች አሉኝ ብዙ፣ ግን እንደዚህ ማለት እሱ ራሱ በጣም ብዙ ነገር ነው ሲል የነበረው።
እሺ በመሳደብ ሳይሆን
ሰው ልጅ አስተዳደጉ ሊሆን ይችላል እንጂ አነጋገሩ ማለት ይሄ የውሃ እጥረት አይደለም፣ አለመታጠብ አይደለም ሰዎችን መሳደብ፣ ግን አስተዳደግ ችግር ሊሆን ይችላል ማንም ጋር።
እሺ።
እስኪ አስረዳኝ አንተ ስለ እምነትህ።
ስለ ኢስላም ማወቅ ፈልገሽ ነው? ኢስላም ማለት ለአንድ አምላክ ታዛዥ መሆን፣ እርሱን በብቸኝነት መገዛት ማለት ነው። በእርሱ ላይ ቅንጣት ሌላን አካል ሳናጋራ ሙሉ አምልኮን ሁሉ ለእርሱ ብቻ መፈጸም፣ ይሄ ነው። ነቢያቶች ያስተማሩት ይህን መንገድ ነው። ስለ አንድ አምላክ ሊያስተምሩን መጥተዋል። የአንድ አምላክ ልኮዋቸው ወደ ኢየሱስ ክርስቶስ ጋር ቀርቦ ሰውየው መምህር ሆይ የዘላለማዊ ሕይወትን ማግኘት እፈልጋለሁ፣ ምን እንዳደርግ ትመክረኛለህ? ሲለው ትእዛዛትን ጠብቅ፣ የትእዛዛት ሁሉ ፊተኛይቱና መጀመሪያይቱም እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብለህ እመን ያለው። ጌታ አምላካችን አንድም ሶስትም ነው አላለውም። ጌታ አምላካችን ስላሴ ነው አላለውም። ጌታ አምላካችን አብ ወልድ መንፈስ ቅዱስ አላለውም። አንድ ጌታ ነው ብሎ ዘጋ። በቃ አምላካችን ሲል ኢየሱስ ክርስቶስ ለእርሱም አምላኩ ጭምር እንደሆነም በዚሁ አጋጣሚ እየነገረው ነው። እና ኢየሱስ ክርስቶስ ከእስራኤል ነቢያቶች መካከል አንድ ነቢይ ነው። የተከበረ ነቢይ ነው። አምላክ አላህ በቁርአን ላይ وجيها في الدنيا والآخرة ብሎ ይገልጸዋል። በሁለቱም ዓለም የተከበረ ብሎ ገልጾታል። ይሄ ነው መሲሁ የመጣው ልክ እንደነ ሙሴ እንደነ አብርሃም ስለዚያ ስለ አንድ አምላክ ሊያስተምርና ሰዎችን ወደዛ ሊጠራ ነው። ይሄ ነው እስላም ብሎ ባጭሩ። እሺ ሌላ ጥያቄ አለሽ? እጃ ለምን እዚህ አትጠራቸውም? ልጅቱን እዚህ ይዘሃት ናና ያው 400 ምናምን ሰዎች አሉ እንዳትወጡ፣ አንዲት እህታችን ተጎድታለች ምናምን እየተባለ ነው ያለውን ጉዳይ መታ ትናገርና በዚህ ትርዳ ይርዷቸው ኢንሻአላህ። እዛም ያሉትን ልጆች ጠርተሃቸው እኔ live ን ትችላችሁ ልሄድ። እሺ እኔ live ን ትችላችሁ ልሄድ። አዛን ልል ነው። ጥራቸውና ጃን ትንበላቸው እንደሱ ይሻል ይመስላል።
ሁሱ እንትን ስለሆነ ነው። እዛ already መሰብሰብ ስለጀመሩ ነው። እዛ እየጻፉ ምናምን እና ኡስታዝም ምናምን አሉ እና ስለጀመሩ ሰው ቶሎ እንዲሞላላት ነው። በ24 ሰዓት ውስጥ ብሩን ማምጣት አለብሽ ስለተባለች እሷም የለችም። Actually ሆስፒታል ነው ያለችው።
በቃሽ እዛ ሂዱ ልጆች፣ እኔ ልሰግድ ነው። እሺ እዛ ሂዱ፣ ገብታቸው እርዷቸው፣ አግዟቸው። بارك الله فيكم፣ بارك الله فيكم።
እሱ ማታ ትገባለካ?
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا لا إله إلا الله، اللهم صل وسلم على نبينا. اللهم رب هذه الدعوة التامة والصلاة القائمة آت محمدا وسلة الفضيلة وبعث مقام محمد الذي وعدته إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. يا سلام. የት መስጅድ ነው? እዚህ መስጅድ፣ መስጅድ አሕመድ መሐመድ ሞላ في منطقة ማሪና፣ ማሪና ሰፈር፣ የዱባይ ቀውጢ ሰፈር፣ ቅውጥ ያለ ቀውጢ። እና ጥፍራችሁ እንደዚህ እያደረጋችሁ አትብሉ። ብዙ ሰው እንደዚህ እያደረገ ይበላል። አንዳንዶችማ እችን ጭራሽ ይበላታል። እችን ትንሽ ነው እንደዚህ ያደረጉ ማለት ነው። እና እንደዚህ እያደረጉ መብላታቸው ጥሩ አይደለም። የጥፍር ካንሰር ያስይዛል ምናምን ይባላል እና እንደዚህ እያደረጋችሁ አትብሉት። በተለይ እንደዚህ አድርጋችሁ ከበላችሁት ጥሩ አይደለም። ልክ ከበሉ በኋላ እቺ ትንሽዬ እንደዚህ ትነሳለች አይደል? እቺ እንደዚህ አድርገው ላጥ አድርገው አሁን እቺ እንዴት ይበላል? መጥፎ ልማድ ነው ግን ወላሂ ላዚም መጥፎ ልማድ። እሺ ልጆች እባካችሁን አንድ ጊዜ ሁላችሁም እዚህ ያላችሁ ወሂድ ቤት እንሄድና ሀያት ሰለምቴዋ እህታችን ታማለች እያሉ ነው። እቺ ልጅ በጣም ጎበዝ ልጅ ነች እስከማውቃት ድረስ እዚህ ንጽጽር ትሰራለች። እሷ ከሆነች እሷ ነች እንዴ? ማንም ሰው ይሁን ማን ከታመመ መርዳት አጅር ያስገኛል። እሺ እና ስለዚህ እንሂድ። ባረከላሁ ፊኩም፣ እናግዛት። ፈቲ ቤት 300 ምናምን ሰዎች አላችሁ፣ አደራችሁን እንሂድ እንሂድ። እሺ ያላ ቻው።